ነው። ህይወቴን ይኸው የሚባል ነገር ህይወትንማ አየነው። እልም ያልክ ቀምቃሚ ጠጪ ማለት ነው። እና ደግሞ ገራባ ጫት ይዞ የሚያኝክ ጎረምሳ ሁሉ እኮ ነው። ህይወቴን ይልሃል። ህይወትህንማ አየሁት እኮ ራስህም ታውቀዋለህ። እና ህይወቴን ይላል። ግልጽ እኮ ነው። ኦ ለካ ጌታ ማለት የጌታ እናት ማርያም ማማለዷን መጽሐፍ ላይ ሳይሆን የእናንተን ህይወት እያየን፣ ኧረ በጣም ነው የሚገርመው፣ በጣም የሚገርም ነው። ይኸውላችሁ ይሄ ወጣት አይታችሁታል፣ ጥሩ ጫታም ወጥቶታል። እና ይሄ ማለት የማርያም አማላጅነት እላዩ ላይ እየሰራበት ነው ብለን እንበል። በቃ ጥሩ ጠጪ ወጥቶታል። እየጠጣ እናቱንም አባቱንም የሚሳደብ፣ ስራ የማይሰራ፣ ለቤተሰቡ ሸክም፣ ጥሩ ሸክም የሆነ ወጣት ወጥቶታል ብለን እንበል። ይሄ ነው የማርያም አማላጅነት። ህይወቴን ይኸው አትበለኝ እሺ። ምኑ ነው ህይወትን የምናየው? የተጻፈ አሳዩን። እና ህይወቴን ይኸው ብሎ ከሚል ነገሩ እንዲህ አይነቱም ጅማሬ የጀመረው ከምንድን ነው? አይ፣ የት ነው ያሳየው? ከመጽሐፍ ቅዱስ ና አሳይ። አሁንም ካለ ማለት ነው። ካለ ና እናሳይ። የቱ ጋር ነው ያሳየው? ባለፈው ገብተህ የምትናገረው አታል እንዲወጣው ይኸውልህ፣ ዘመናችሁን ሁሉ ከመጽሐፍ ቅዱስ አይደለም በ66ቱ በ80 ወአሐዱ አታሳዩ። ይህንን በቃ አስምሬ ነው የምነግራችሁ። አታሳዩን። ከመጽሐፍ ቅዱስ እንኳን አይደለም ልታሳዩን ቀርቶ አይደለም ለወደፊትም ለዘላለምም ለዘላለምም አታሳዩን። እሺ፣ የወንጌል አማኞች እንደዚህ እያላችሁ ጻፉ። የማርያም አማላጅነት የሞተ ትምህርት ነው እያላችሁ ጻፉ። የሞተ ትምህርት ነው እያላችሁ ጻፉ።
አትወጡ፣ ኤርሚ ይመጣል። ትንሽ ልጆቹ ስላለቀሱ ነው ሄደ።
እሺ፣ በጣም ይቅርታ። ልጄ ሸረሪት አይታ ደንግጣለ።
በጌታ።
እሺ፣ okay እማዬ፣ okay እናቴ፣ okay፣ yeah፣ okay፣ እሺ፣ እግዚአብሔር ይባረክ። ስለዚህ የማርያም ታማልዳለች ብሎ የሚለው ትምህርት የሞተ ትምህርት ነው። ላይነሳ የተቀበረ፣ መረጃ የሌለው፣ በውሸት ላይ ምስራቅ አፍሪካ ብቻ ኢትዮጵያና ኤርትራ ላይ ብቻ የተፈጠረ የሰው ትምህርት ነው። የመጽሐፍ ቅዱስ ትምህርት አይደለም። የሐዋርያቱ ትምህርት አይደለም። ቢሆን ኖሮ ይጽፉት ነበር። ቢጽፉት ኖሮ እኛም እንናገር ነበር። ምን አልኳችሁ? አማልዳ ቢሆን ይጽፉ ነበር። የኢየሱስን እንደጻፉት የእሷንም ይጽፉ ነበር። ጽፈውት ቢሆን እናስተምር ነበር። ለምን እንከዳለን? ተጽፎ ቢሆን የማናስተምረው ስላልጻፉ ነው። ኦርቶዶክስ ግን ሐዋርያቱን ባጽፍ ምን አለበት እናቱ አይደለች እንዲህ ይላሉ። እኛ መቼ አክስቱ ናት አልን። ግን አታማልድም። አንድ ቄስ፣ አንድ ጳጳስ፣ አንድ መነኩሴ፣ አንድ መምህር ይህንም በአስረጅነት ከመጽሐፍ ቅዱስ ከ66ቱ አይደለም ከ80 ወአሐዱ ከተባለው ከራሳቸው መጽሐፍት እንኳን አያሳዩንም። ይህን ትምህርት በተመለከተ ቀጥታ ዳከሩ፣ ባዘኑ፣ የብሉይ ኪዳን መጽሐፍትን ያለ አውዱ የማይገናኝ ነገር እያገናኙ ተረጎሙ። ኢሳያስ 1:9 ይነበብልን ይታይልን ዘርም ባያስቀርልን ኖሮ ብሏል ጌታ ብለዋሉ። ሄደን አየን፣ በረበርን፣ ፈተሽን፣ ከላይ እስከታች አነበብን። የነቢያትን መጽሐፍ ቅርጥፍ አድርገን ነው የበላነው፣ መጽሐፍቱን በሙሉ ማለት ነው። እና አምጡ ሌላ ብለን ስንላቸው ሲፈልጉ ደግሞ ፈልጉ ተባለ። በብርሃን ደግሞ ተፈለገ። ኧረ ቆየና ቁሽ ሁሉ ወደ እግርሽ ጫማ ወድቋል የሚል ደግሞ ጥቅስ ተገኝቷል አሉ። እሱንም ደግሞ እንደገና ደግሞ አሁን የቱ ጋር ብለን ቁጥር 14 ላይ አሉን።
እሱንም ቆርጠው ነው፣ ቁጥር 14 እንኳን ሙሉን እኮ አይደለም የሚናገሩት። የእግዚአብሔር ከተማ የሚሉሽ ጽዮን ይሉሻል ይላል። ከተማና ሴትን ለይተው የማያውቁ እግዚኦ። እስኪ ደግሞ ቆይ ግድ የላችሁ መናፍቃኑ በጣም እንትን ጥያቄ እያበዙ ነው፣ ህዝባችንንም እየወሰዱት ነው። እና እስኪ ደው ሌላ ቢፈለግ እንትን ንግስቲቱ በቀኝ ትቆማለች ብሎ የሚለው እናምጣሉ። ደግሞ ንግስቲቱ በቀኝ ትቆማለች ብሎ የሚለው ደግሞ ከሄዱ ፈተሹ፣ በረበሩ። ማናት ንግስቲቱ? ንጉሱ ማን ነው ብለናል። ንጉሱ ክርስቶስ ነው እዛ ጋ። ንግስቲቱስ የንጉሱ ሚስት ናታ። የንጉስ ሚስት ናት ንግስት እንጂ የንጉስ እናት ንግስት አይደለችም። አጭርና ግልጽ። የንጉሱ ሚስት ታዲያ ማን ናት? እ? እዛ ጋ ለማን ነው የተጻፈው? ዳዊት ስለማን ነው የሚናገረው? እዛ ጋ ትንቢታዊ messages ካለው አለው። ትንቢታዊ message ለክርስቶስ ተብሎ ስለተባለ የክርስቶስ ሚስቱ ተብላ የተባለችው ማን ናት? ቤተ ክርስቲያን። አቤት ቤተ ክርስቲያን። እና ምን አለፋችሁ በቃ ደግሞ ይፈለግ no መጽሐፈ ምሳሌ ላይ ደግሞ አለች፣ መልካም ያደረጉ ብዙ ሴቶች አሉ፣ አንቺ ግን ከሁሉ ትበልጫለሽ ብሏልና እመቤታችን ነች ከሁሉ የምትበልጠው። ይሄ ማለት መትሕተ ፈጣሪ መልዕልተ ፍጡራን ምናምን ነገር ብለው አወሩ። ይሄዳሉ ደብተራዎቹ ጋር የሆነ ወሬ ነግሯቸው ይመጣሉ። ወጣቱ ይመጣና እዚህ በቃ እንደዚህ ብሎ በዛ ወጥቶ በዚህ ገብቶ፣ አይ እሱኛውም የሚናገረው እኮ እዛ ጋ ባሏ ደግሞ ይላል፣ ለባሏ ሐመልማሎን ልብስን ሰርታለት ኩታ ነገር ሰርታለት በሸንጎ መካከል ያመሰግናታል ልጆቿ ሁሉ ይላል ባሏ ብሎ ደግሞ ይላል። ያች ከሁሉ ትበልጣለች የተባለችው ማርያም እመቤታችን ነች ብለው ይላሉ። እመኑኝ አልኳችሁ፣ ኦርቶዶክሳውያን ለዘለዓለም አንገታቸውን የሚደፉበት ትምህርት የማርያም አማላጅነትን በመጽሐፍ ቅዱስ እስከ ዛሬ ድረስ ተለምነዋል። አንድም አላሳዩም፣ ደግሞም ለዘለዓለም አያሳዩም። በእግዚአብሔር መጽሐፍት ውስጥ የለም እንዲህ አይነት ትምህርት፣ የለም እንዲህ አይነት ትምህርት። ስለዚህ የማርያም አማላጅነት ማለት የሞተ ትምህርት ማለት ነው። ሕይወት የሌለው ሕይወትም የማይሰጥ፣ መረጃ የሌለው መረጃም ሊሰጡ የማይችሉት፣ ሐዋርያቱ ያልጻፉት ደብተራዎች የጻፉት፣ ሐዋርያቱ ያላስተማሩት ደብተራዎች የጀመሩት ትምህርት ነው። ለዚህ ነው መምህራኑ ምህረት ባለውን አይታችሁ ታውቃላችሁ? እኔ አይቼው አላውቅም። ይሰብካል እንደ ድሮ ጧፍ ምናምን ነገር ያስበራል። የለም፣ እኔ አይቼው አላውቅም። ምናልባት አይታችሁ ከሆነ I don't know። እና አለ አለ ደከመው። ፈልጌ ማነው ፈልጌ የማሳየው አትጠይቁኝ ጥቅስ እዩና እመኑኝ የልቤ ሲደርስ አለ እና ደከመው መሰለኝ። I think ረፍት ላይ ይሁን holiday ላይ ይሁን ወይኔ ያላየሁት ይሁን አላውቅም፣ ግን የለም የለም። ቄቴል ቴቄል አንድ፣ ቴቄል ሁለት፣ ቴቄል ሶስት እያለ ራሱ በሚዛን ተመዝኖ ጠቃሎ የተገኘ ማለት ነው። የማርያምን አማላጅነት አምጣ ጠቅሼ የማሳየው ፈልጌ ምንድን ነው ገብቼ የማሳየው ጥቅስ እዩና እመኑኝ የልቤ ሲደርስ አናምንም። ምንድነው እህትየው ምንድነው ያለው?
አትጠይቁኝ ጥቅስ አታዩም ወይ የልቤ ሲደርስ?
አናይም። ገልጬ የማሳየው አዎ ልክ ነው። ገልጬ የማሳየው አትጠይቁኝ ጥቅስ የኦርቶዶክሱ ሊቀ ማእምራን የተባለው ማለት ነው። በቃ ምን ማለት ነው? ጴንጤዎች በቃ አፋችሁን ያዙ፣ በዚህ ጉዳይ ላይ አታናግሩን ባካችሁ፣ እኛንም አታሳቁን። እንደ ድኩላ ስጋ ምንም ልንሰባ አልቻልንም። ነፍስ ከስጋችን እያላቀቃችሁ እኛም አባቶቻችን የዋሹት ውሸት ነው፣ የሐዋርያቱ ቅብብሎሽ እኛ ጋር አለ ብለን እንላለን እንጂ ዝም ብሎ ለምርጫ ቅስቀሳ ያህል ግን የሐዋርያቱን ትምህርት ተከተለን የማናስተምር ነን። ሐዋርያቱ በዚህ ጉዳይ ላይ በማርያም አማላጅነት ምንም የጻፉት ነገር የለም። እኛ church ግን ያሉት ነው ኦርቶዶክሳውያኑ እንደዚህ ነው የሚሉት መምህራኑ። እኛ church ያሉት መምህራኑ እንደዚህ ነው የሚሉት፣ ቄሶቹ፣ መምህራን፣ ዲያቆናቱ እንደዚህ ነው የሚሉት። የእኛ ምዕመናን መጽሐፍ ቅዱስ የማያነቡ ናቸው። ስለዚህ ላልናቸው ሁሉ አሜን ስለሚሉ፣ ቃለ ሕይወት ያሰማልን ብለው ስለሚሉ፣ እኛ እስከ ዛሬ ድረስ እንደዚሁ ዝም ብሎ ተዳፍኖ የተቀመጠ ህዝብ ስለሆነ የፈለግነውን ብለን ስንል አሜን ስለሚሉ እኛ በቃ እንደዛ ነበር እንትን ያልነው። አሁን ግን እናንተ አንባቢ የሆናችሁ መጣችሁ ጴንጤዎች፣ እመቤቴ ትድፋችሁና ምናምን ብለውም ሊሉ ይችላሉ። መድፋት ስትችል አይደል እንዴ? የጌታ እናት ማርያም ማንንም አትደፋምም። የእነሱ እመቤቴ ብለው የሚሏትንም እንገለብጣታለን በእግዚአብሔር ቃል ማለት ነው። የጌታችን እናት አይደለም ያልኩት። የጌታዬን እናትማ ለምን የጌታዬን እናትማ አንነካም። እነሱ ግን እመቤቴ ብለው የሚሏትን እንደፋታለን አልኩ። የሚያስፈራሩበት ትቀስፋችኋለች፣ ትቆለመማችኋለች፣ ልጆቻችሁን ታጠፋለች ይላል። በፍጹም በፍጹም የጌታችንን እናት እኛ እንደዚህ አንልም። እስኪ ማርያምን አንጠላትም እያላችሁ ጻፉ ወንድሞች፣ የወንጌል አማኞች አንድ የተውትና ማርያምን እንወዳታለን እንጂ አንጠላትም እያላችሁ ጻፉ። እ? የጌታዬን እናት እያላችሁ ማለት ነው። የጌታዬን እናት ማርያምን እንወዳታለን እንጂ ምን አንላትም፣ አንጠላትም። አዎ አዎ፣ እውነቱ ይሄ ነው። እውነቱ ይሄ ነው። ማን ነው ለኦርቶዶክስ ርስትና ጉልት አድርጎ ማርያምን የሰጠ? እግዚአብሔር ልጁን ለዓለም ሲሰጥ ከእሷ የተወለደባትም እናቱ ቅድስት ድንግል ማርያም የኔም ናት። አይናችን ነሽ ማርያም አንቺን አይንኩብን። ምን ጥልቅ አድርጎ ምን ጥልቅ አድርጎ አንተም እንደ አንድ ሰው ለአንተ ርስትና ጉልት ሆኖ ማርያም ተብሎ ሲባል በቃ የኦርቶዶክስ እንዲህ ናት፣ በቃ የኦርቶዶክስ ርስት የሚባል ነገር የለም brother እሺ እ የጌታዬ እናት እንላታለን አይደል? ጴንጤዎች ታፍራላችሁ በዚህ? በፍጹም ፍጹም አናፍር። እስቲ የጌታዬ እናት እያላችሁ ጻፉ ወንድሞች እናቶች። የጌታዬ እናት፣ እስራኤላዊቷን እናት ጻፉ ወገኖች። የጌታዬ እናት ልክ ኤልሳቤጥ እንዳልቻት ማለት ነው። የጌታዬ እናት፣ ጌታዬ የተባለው ማን ነው? ኢየሱስ ማለት ነው። በደንብ አድምቃችሁ ጻፉት። ይህንን የደብተራ ትምህርት አፈር ደቼ ነው የምናበለው አልኳችሁ። ቀብረኑ መቃብሩ ላይ ሐውልት ምንድን ነው? ሐውልት ጽፈን የማርያም አማላጅነት ትምህርት የሞተ ትምህርት ነው ብለን እናሳያቸዋለን። ሐውልቱ ላይ ተጽፎ ማለት ነው። በደብተራዎቹ ትምህርት ላይ ሐውልት ነው መሰራት ያለበት ትምህርታቸው ላይ። በውሸት ህዝባችንን ሲያታልሉ ኖረዋል። የጌታዬ እናት እያለ ይጻፍ ሁሉ ሰው በኢየሱስ ክርስቶስ የማያፍር በጌታም እናት በዛች ቅድስት እናት የማያፍር ይጻፍ። አዎ፣ ስዕላቸውን ብቻ ተሸክመው ይኖራሉ። ይህችን ጣዖት ይዘው የሚዞሩት ማለት ነው። የጌታዬ እናት ስሟ ማን ይባላል? ማርያም። እንዴት ደስ ይላል! ስሟ ማን ይባላል? ማርያም። ደስ አይልም? ማርያም ያድናል። ይሄ ስም አያድንም። ማርያም የሚለው ስም አያድንም፣ አያድንም። ማርያም የሚለው ስም ከመከራ አያወጣም፣ አያወጣም። ማርያም የሚለው ስም የዘላለምን ሕይወት አያሰጥም፣ አያሰጥም። ግን እንላታለን የጌታዬ እናት ማርያም። Thank you, thank you። የአንብቡ ቁጭ ብለው ታች ማለት ነው። Thank you። የጌታዬ እናት ማርያም። Okay። ያልነው ማን ነው? ኦርቶዶክስና ካቶሊክ እንትን ሸራ ላይ ካርቶን ላይ የሳሏትን ስዕል አይደለም እኛ የምንለው። እኛ የምንለው መጽሐፍ ቅዱስ ላይ ያለችዋን እስራኤላዊቷን እናት ጌታችንን የዛሬ 2000 ዓመት በቤተልሔም የወለደችው የጌታዬ እናት ኤልሳቤጥ ያለቻት የኢየሱስ ክርስቶስ እናት አምላክን በስጋ የወለደችው እናት የኢየሱስ እናት የእኔ እናት ናት። የኢየሱስ ክርስቶስ እናት የእኛ እናት ናት ብለን ስንጠራት አናፍርባትም። የሚያፍር ይኸው አፍረውባታል። ህዳር ጽዮንን ለምን አሳፈረቻቸው ብያለሁ። የዛሬው አርዕስት እስቲ አላፍርባትም ብሎ የሚል መምህር በተለይ አገልጋዮች ቢገቡ ጥሩ ነው። ይሄ እንቅልፍ እምቢ ያለው ጎረምሳ እታች ሁኑ። እኔ ማንንም አላስገባም። ይቅርታ አድርጉልኝ፣ አላስገባም።
በጣም ሲያምራችሁ ይቀራል። አላስገባም።
ኤርሚዬ፣ እናትነት ስጦታ ነው ብሏል እኮ ትናንትና።
ማን ያለው? ጠየቅን እኮ፣ የለም እኮ፣ መረጃ አምጡ አለን፣ የለም።
እናትነት ስጦታ ነው፣ ጥምቀት ስጦታ ነው ብሎ ሲናገር ነበርና በጣም የገረመኝና የታዘብኩት ነገር ነው። በምን ያህል አረዳድ መጽሐፍ ቅዱስ እንደሚረዱት ነው የታዘብኩት። ቃሉ የማይለውን የሚናገር ከዚህ በላይ ምንፍቅና የለም፣ ከዚህ በላይ ክህደት የለም። By the way እነሱ ማርያም ብሎ የሚሉት በስዕሉ ላይ የተሳለችውን ማርያምን እንጂ የጌታችን ኢየሱስ ክርስቶስን እናት አይደለም። የማርያም ፍቅር የሚገለጸው ስዕሏን ተሸክሞ ማርያም ማርያም ማለትና ለስዕሏ መስገድ፣ ለማርያም መዘመር፣ በስሟ ታቦት መቅረጽ፣ በስሟ ቤተክርስቲያን መክፈት፣ ይሄ የማርያምን መውደድ መገለጫ አይደለም።
በፍጹም።
የእግዚአብሔር ቃልም ደግሞ ይሄንን አይደለም የሚናገረው። ቅዱሳን እንወዳቸዋለን። አዎ በደንብ እንወዳቸዋለን፣ አንጠላም። ምክንያቱም እኛ አይደለም የጌታን እናት ይቅርና ጠላቶቻችሁ ውደዱ የተባልን ሰዎች ነን። ጠላትን እንኳን እንድንወድ የተነገረን ሰዎች ነን። እንኳን የጌታን እናት ልንጠላት ይቅርና ይሄ ምን ያህል የመጽሐፍ ቅዱስ አረዳድ፣ ምን ያህል መጽሐፍ ቅዱስን አለማንበባቸው ምልክት ነው። በራሳችን ሀሳብ፣ በራሳችን ፍላጎት፣ የራሳችን ምኞት by the way ምኞት ሆኖ ይቀራል እንጂ እናንተ እንደፈለጋችሁ ስለተረጎማችሁት የሚሆን ነገር የለም። ቃሉ አላለም አላለም፣ በቃ አራት ነጥብ። ያለውን አለ ነው፣ ያላለውን ደግሞ እኛ በራሳችን ፍላጎት ስለወደድናት ብቻ እናትነት ስጦታ ነው። ይሄ ውይ የማርያም የጌታ እናት በጣም በቃ አለ አይደለ እንዴ? እናትነት መገለጫ እኮ እንዴ በጣም ይከብዳል። እናቱ ስለሆነች የመዳን ምክንያት ናት ልትሆን አትችልም። እግዚአብሔር አብ ለእኛ ለድህነታችን ምክንያት የሰጠን ጌታችን ኢየሱስ ክርስቶስ ብቻ ነው። መከራን የተቀበለ እሱ ነው። ስለኛ መራራ ጽዋን የጠጣ እሱ ነው። መከራን ያየ እሱ ነው። የተገረፈልን በቀራንዮ ላይ የወጣልን እሱ ነው። ቤዛ የሆነን እሱ ነው። ሊቀ ካህን የሆነን እሱ ነው። አማላጃችን እሱ ነው። መዝሙር ስላወጣችሁላት ማርያምን ወደዳችኋት ማለት አይደለም። በነገራችን ላይ ኤርሚዬ ከፕሮቴስታንቱ ይልቅ በኦርቶዶክስ ቤተ እምነት ያሉት የማርያምን ክብር በጣም ዝቅ ያደረጉት እነሱ ናቸው። እኔ በጣም መጠየቅ የምፈልገው ነገር ማርያምን የምንወዳት ማርያምን ማለት በቃ አንድ ኦርቶዶክሳዊ ቢገባና እኔ ራስ ማውራት የምፈልገው ነገር ቢኖር ማርያምን መውደድ በምንድን ነው የሚገለጸው? በምንድን ነው የምንገልጸው? ስዕል ስለሳለ ማርያም መውደድ ይቻላል ወይ? ማርያምን አይቶ የሳለ ማን ነው? እግዚአብሔር መንፈስ ነው፣ የሚመለከው በመንፈስ ነው። እግዚአብሔርን አይቶ የሳለ ማን ነው? ስላሴን አይቶ የሳለ ማን ነው? እንዴ ጃክ ምንድን ነው ካባ መልበሳቸው፣ ሹራብ ነገር ማድረጋቸው፣ መጠምጠማቸው በእምነታችሁ ይሄን ሁላ ነገር ራሳችሁ ፈልስፋችሁ ይሄን ይሄንን ይመስላል ብላችሁ የሳላችሁት እናንተ መጽሐፍ ቅዱስ ላይ ይሄንን ይገልጻል ወይ? ከአዲስ ኪዳን እስከ ብሉይ ኪዳን ለተቀረጸ ምስል አትስገድ አለ እኮ እግዚአብሔር ቃል አለ። ያለውን አተገብሩትም፣ ያልተባለውን ግን በራሳችሁ ፍላጎት በራሳችሁ ፍቃድ ምኞት ታደርጉታላችሁ ማለት ነው። የተጻፈውን ክዶ ሰው ያልተጻፈውን አሜን ብሎ መቀበል ከዚህ በላይ ምንፍቅና ምን አለ? እውነት ለመናገር በእውነት ከዚህ በላይ ምንፍቅና አለ ወይ? የተጻፈውን ክደን ያልተጻፈውን አሜን ብለን መቀበል፣ ራሳችን ጨምረንበት እንዲህ እንዲህ ነን ብለን እንዴ! ይህ እኮ በጣም ምንፍቅና ነው። እውነተኛ በጣም ጀግኖች ነን። የጌታ እናት በጣም እንወዳታለን ከሚባለው በላይ። ስለማንጠላት ነው የማንሰግድላት። ማርያምን ስለማንጠላት ስለማንንቃት ነው። ጉልበት ሁሉ ለጌታችን ለኢየሱስ ክርስቶስ ይንበርከክ። ዓለም ሁሉ የሚንበረከከው ለጌታ እንጂ ለጣዖት አይደለም። ይሄ ከዚህ ከክርስቶስ ውጭ የሚደረግ ነገር በሙሉ ይሄ ጣዖት አምልኮ ነው፣ ባዕድ አምልኮ፣ መጽሐፍ የማይፈቅደውን ነገር የሚያደርግ ባዕድ አምልኮ ከጥንቁልና በምን ይተናነሳል? ይሄ በጣም ትልቅ ድፍረት ነው። በመጽሐፍ ቅዱስ ላይ ክህደት ነው፣ ወንጀል ነው። እንዴ አሁን ላይ እኮ የምናየው የተለያየ ነገር እቺ የትኛዋ ናት ማርያም? የትኛዋ ማርያም ነው የምትሉት እንዴ? እስቲ የሚገባ ኦርቶዶክሳዊት ወንድም ካለ በዚህ ጉዳይ ላይ ግቡና ህዳር ጽዮን ለምን አሳፈረቻችሁ? ለምን በዚህ ጉዳይ ላይ እንደውም ቤተክርስቲያኒቱ ከክርስቶስ ይልቅ ማርያምን ነው አለ በጣም አጉልታ የምታሳየው፣ ቅዱሳንን በጣም አጉልታ ታሳያለች አለ። ስለዚህ ይሄ በጣም ወሳኝ ርዕስ ነው።
ጽዮን ማርያም ተባለ፣ ስለ ማርያም ተወራ። ምን የተለያየ ማርያም አለ እንደ ኤርሚዬ? እኔ በጣም ጥያቄ የሆነብኝ ትናንትና እንግዲህ ነበርኩ ከመጀመሪያ እስከ መጨረሻ ድረስ በዚህ ጉዳይ ላይ እናውራ፣ እንደውም በዕለቱ ስለሆነ በዚህ ጉዳይ ላይ እናውራ ብሎ ብዙ ጊዜ ጥያቄ ሲያነሳ ግን አንድም ሰው ፈቃደኛ አልሆነም። በርዕሱ ላይ እናውራ ነው የሚሉት። በርዕሱ ደግሞ ፕሮቴስታንቶች ለምንድን ነው ማርያም የሚጠሏት ነው የሚለው። መጥላታችንን በምን አወቃችሁ? በምን ታወቀ ማርያምን መጥላታችንን? ስለዚህ ለምንድን ነው በዚህ ጉዳይ ገብታችሁ ማታወሩ? ግቡና አውሩ፣ እናውራ፣ እንወያይ፣ እንነጋገር። እስቲ ማን ማርያምን እንደሚወድ ማን ማርያምን ደግሞ እንደሚጠላ፣ ማን ክብሯን እንዳወረደ፣ ማን ደግሞ እንደ መጽሐፍ ቅዱሱ ልክ ለማርያም ክብር እንደሰጠ በዚህ ጉዳይ ላይ እንወያያለን። እህት ወንድሞች አሉ፣ guest ላኩና እናውራ። አለማውራታችሁ የሚገለጸው ምንድን ነው? ለማርያም ያላችሁ ቦታ ባዶ፣ በአንደበት መጮህ እንጂ በተግባር ግን ስለ እሷ መናገር ድፍረት የላችሁ። So ይሄ ልል እወዳለሁ። ኤርሚዬ thank you በመሀል ገባሁብህ።
ተባረኪ እህትዬ፣ ጸጋ ይብዛልሽ።
ቀጥል።
እውነት ነው። እንግዲህ ከዚህ በኋላ እስኪ እንጠብቃለን። ትናንትናም አይታችኋል። አንድ ዲያቆን ነበር ወደ መጨረሻ አካባቢ ላይ የመጣው፣ 1400 ሰው እየተከታተለ አንድ ዲያቆን የመጣው ያለውን ጥይት ሁሉ ጨርሶ ነው የሄደው። በሳባ ጉዳይ እንኳን አሁን ታቦተ ጽዮን ተብሎ የሚባልበት ህዳር ጽዮን የተከበረው ትናንትና ያከበሩት የእስራኤል ታቦት ወደ ኢትዮጵያ መጥቷል ብሎ የሚለውን ነው። በሚሊዮን የሚቆጠር ህዝብ ሲያከብር የነበረው ማለት ነው። ጉን ተጠየቁ ተብለው ሲባሉ ግን በዚህ ጉዳይ ላይ አትጠይቁን ይላሉ። ለምን መሰላችሁ? ታሪኩ ውሸት ነው። ለምን አልነግራችሁም ወንድሞች እናቶች? አሁን እውነት ያለው ሰው ቢሆን ተንደርድሮ ይገቡ ነበር። እዚህ አሁን 674 ሰው አለ የሚከታተል፣ ተንደርድሮ ይገቡ ነበር። የማይገቡበት ምክንያት በዚህ issue ላይ ምንም አይነት መረጃ የላቸውም። አይደሉም እዚህ የሚከታተሉ ምዕመናን አይደሉም፣ አገልጋዮቹ ራሱ የላቸውም። ዛሬ ደግሞ የሚገባ ሰው ካለ የባሰውን ጫን ያለውን መረጃ እመጣለሁ። እስቲ ገብቶ ህዳር ጽዮን ህዳር 21 እመቤታችን የነገሰችበት የከበረችበት እያለ ሲል የነበረው ሁሉ እስኪ ይግቡና ይንገሩን። ካህናቱ ሁሉ ሙሴኒ ርእያ ሀገረ ቅድስት እያሉ ሲሉ አልነበር እንዴ? እዝራኒ ተናገራ ዳዊት ዘመራ እያሉ እስኪ ይምጡ፣ በወረቡም ላይ እንጠይቃቸው። ምን ያገናኘዋል? ምን ያገናኘዋል ከሚያከብሩት በዓል ጋር? ሙሴኒ ርእያ ሀገረ ቅድስት፣ ሙሴ ያያት ቅድስት ሀገር ምን ያገናኘዋል? ማርያምን ነው ያየው። ማርያም ሀገር ናት። የከነአንን ምድር ነው እሱ ያየው። በዛ በዮርዳኖስ ማዶ ሆኖ ጌታ በሞዓብ ምድር ላይ ሆኖ ወደ ናባ ወደ ተራራው አወጣው፣ ወደ ፈስጋ ተራራ አወጣው ያለው ይሄንን ከደቡብ ክፍል ጀምሮ እስከ ሊባኖስ ድረስ ያለውን ከደቡብ እስከ ሰሜን ጫፍ ያለውን የአሞራውያንን፣ የኬጣውያንን፣ የፌሪዛውያንን ምድር እይ አለው፣ ተመልከት አለው። አንተ ይህንን ህዝብ ይዘህ አትሻገርም ዮርዳኖስን፣ ኢያሱ ግን ይሻገራል። በአይን ብቻ ታያለህ፣ በዚህ በተራራው ላይ ትሞታለህ ብሎ አለው። እና ሙሴኒ ርእያ ሀገረ ቅድስት እያለ ካህኑ ላብ በላብ ሲሆን ያደረበትን ኑ ተጠይቁ እስኪ ምን ያገናኘዋል ከህዳር ጽዮን ጋር እናንተ ካከበራችሁት በዓል ጋር ማለት ነው። እንዲህ ነው አየህ፣ ዝም ጭጭ የምናስብለው ከሊቅ እስከ ደቂቅ የለም። ዝም ጭጭ። ኦርቶዶክስ መልስ አላት የሚል ማስታወቂያ ብቻ፣ መልስ ግን የብለይ የለም። ይህን ነው የምናገረው። ወንድምነት እንኳን ደህና መጣህ ዳንዬ፣ ከአንተን ጀምር የምትለው ካለ ማለትም ትችላለህ ዳንዬ።
ወንድምነት እንኳን ደህና ቆያችሁኝ። ጸጋ ይብዛላችሁ የጌታ። በላይም ያላችሁ በታችም ያላችሁ ሁላችሁንም ሰላም ብለናል። እግዚአብሔር የተባረከ ይሁን። የጭንቅ ዘመን መጥቷል። ደስ ይላል። እግዚአብሔር ክብሩን ይውሰድ። እንግዲህ ቤተክርስቲያኒቷ ውስጥ ከኢየሱስ በላይ ማርያም በጣም celebrate የምትደረግ ናት ቢባል ማጋነን አይሆንም። ሁሉም ሰው ስለ ማርያም ያለው አመለካከት ከክርስቶስ ኢየሱስ እኩል ወይ ደግሞ ይበልጣል እንጂ የሚያንስ ሀሳብ የለውም። Even ባህላችን ጭምር ተበላሽቷል አይደለ? ብዙ ነገሮቻችን ማርያም እንደዚህ ያደረገች ተብሎ የሚታሰብባቸው ነገሮች በጣም ብዙ ናቸው፣ ብዙ ናቸው። እና ሰው ሲወልድ ማርያም፣ ከእርግዝና ጋር ማርያም፣ በጣም ከብዙ ነገሮቻችን ጋር የማርያም ረዳትነት የማርያም አጋዥነት በጣም የተገናኘ ነው። የጭንቅ ቀን ደራሽ የምትባል ናትና ሰፊ ትምህርት ነው የሚሰጥባት እና ይህንን የመሰለ በቤተ ክርስቲያኒቷ ውስጥ ያለ የማርያም ጉዳይ እንደ doctrine የሚታይበት ሀሳብ አንድም መጽሐፍ ቅዱሳዊ ያልሆነ ትምህርት እንደሆነ እግዚአብሔር ጊዜ አምጥቶ ትውልዱን እያነቃ እንደሆነ ያስታውቃል። መምህራኖቻቸው አፍረዋል። መምህራኖቻቸው ገብቶ ለመከራከር አይደለም፣ even በቤቶቻቸው እንኳን ትናንትና አንድ ቪዲዮ እያየው ነበረ። ይነሳ አይነሳ ራሱ በጣም ጭንቀት ላይ ነው ያለው እና እግዚአብሔር ነው ይህንን ስራ እየሰራ ያለው። ለምን በዘመናት መካከል በትውልዶቹ ላይ ሰይጣን የዘራውን ከንቱ ዘር እግዚአብሔር እየነቀለ ነው ያለው፣ እየነቀለ ነው ያለው። By the way ቀላል አይደለም የማርያም ጉዳይ። በጣም ብዙ አማኞች እንኳን ወደ ጌታ መጥተው የማርያም ጉዳይ ቶሎ አይቆርጥላቸውም እና እግዚአብሔር በስራ ላይ መሆኑን የምታውቁት በቃ ማስረጃ የሌለው ግን እንደው ዝም ብለው የሚያምኑበት እምነት እንደሆነ እንዲሰማቸው እየሆነ ነው። እና ስለዚህ የምናነሳው ጉዳይ ቀላል አይደለም፣ ቀላል አይደለም። እንደ እግዚአብሔር ቃል ያልሆነውን ነገር ነው እያመኑ ያሉት እና በተለይ የክርስቶስ ኢየሱስን ምልጃ እንዲክዱ ካደረጋቸው ነገሮች መካከል አንደኛው የማርያም ምልጃ ነው። የማርያም ምልጃ ነው። በደንብ ማየት ይኖርብናል። ለምንድን ነው ብዙዎቹ የማርያም ምልጃ የሚክዱት? የኢየሱስ ክርስቶስን ምልጃ የሚክዱት ለምንድን ነው? ካስተዋላችሁ already የኢየሱስ ክርስቶስን የምልጃ አገልግሎት በሌሎች ቦታዎች፣ በሌሎች አገልጋዮች፣ በሌሎች ጻድቃንና ቅዱሳን በሚሉት already አስይዘውታል። እና የክርስቶስ ኢየሱስን ምልጃ ለመካድ አንደኛ ምክንያታቸው በሌሎች ጻድቃንና ቅዱሳን የተያያዘ አገልግሎት ስለሆነ ነው። ኢየሱስ ክርስቶስ አሁን ያማልዳል ብለው ከተናገሩ ካመኑ፣ በላይ በሰማይ ሆኖ ኢየሱስ ክርስቶስ በአብ ቀኝ ስለኛ እንደሚማልድ ካመኑ፣ በላይ በሰማይ ያለች ማርያም ስለኛ ትማልዳለች የሚለውን ሀሳብ እንደማያስኬዳቸው ገብቷቸዋል። ስለዚህ የክርስቶስ ኢየሱስንም ቦታ ራሱ በሰዎች ልብ ውስጥ እንደያዘች በጣም በጣም በግልጽ የሚያስረዳ ሀሳብ ነውና እግዚአብሔር ይመስገን ነው። በቃ ጌታ በስራ ላይ ነው። እግዚአብሔር እየሰራ ያለው ድንቅ ስራ አለ። ግን መቀጠል አለበት፣ መቀጠል አለበት። በአደባባይ ላይ እዚህ በተለይ ሚዲያ ላይ የሚያገለግሉ ዕቅበተ እምነትን አተኩረው የሚሰሩ ወገኖች ካዩዋቸዋቸው issue ዎች እንዳይነሱ የሚፈልጉት ከተነሱ በእግዚአብሔር ቃል ብርሃን ሰዎች ወደ እውነት እንዳይመጡ ስለሚፈልጉ ነው እንጂ በእውነት አምነውበት እና ደግሞ ቤተክርስቲያኒቷም ይህንን ትምህርት ሳታስተምር ቀርታ አይደለም። እና so በደንብ ከዚህ በላይ መሰራት አለበት። የሚያሳየው ይሄ ነው። ትውልድ መንቃት አለበት። ከዚህ በላይ የእግዚአብሔር የሆነውን ሀሳብ ማወቅ አለበት። ስለዚህ እግዚአብሔር ይረዳናል። ይሄ ርዕስ የሚቀጥል ነው የሚሆነው። አለመግባታቸው እንድንተወው አያደርገንም። በጣም ገና ብዙ ትምህርት
አሞጽ ላይ ከዚህ በላይ ልንቆይ አንፈልግም።
እዚህ ድረስ እኮ ያስገባኝ አንተ ነህ።
አድምጠኝ አድምጠኝ እኮ እኔ በታቦተ ጽዮን ላይ እንነጋገር ብዬ ስል ትንቢተ አሞጽን ራስህ ነህ ትንቢተ አሞጽን ያመጣኸው፣ እኔ አይደለሁም።
ራስህ አስገብተህ እሺ፣
እኔ አይደለሁም ትንቢተ አሞጽን መጽሐፍ ምዕራፍ 7 ላይ ያመጣኸው።
እኮ ራስህ እኮ ነው ወደዚህ ውስጥ የመጣኸው። እኔ ያን የጠየቅኩበት ምክንያት ኢትዮጵያ ከእግዚአብሔር ጋር ያላትን ግንኙነት ነው።
ራስን የጠቀስኳት አድምጠኝ
ገባህ?
አድምጠኝ። ራስን ኢትዮጵያውያን አድምጠኝ።
እንዴ? ኤርሚ ምን እያረክ ነው?
እሺ ላስወርድ ፍቅረ ማርያም። Okay፣ አሁን በትዕግስት አውርቻለሁ።
Okay፣ ስትያዙ ማስወረድ ይሄ መፍትሄ ነው ግን
ከዛ ትወርዳለህ ማለት ነው። አርዕስቱ ላይ እንድንነጋገርበት አይደለ?
እሺ አስወረደኝ። ግን አንድም ሰው መምህር ኑ ብለህ እንዳጠራ
ያፈራችሁበት አድምጠኝ። ይኸውላችሁ ፍቅረ ማርያም ማለት የኦርቶዶክስ መምህር ነው።
እንወያይ ስልህ በግድ ብታስወርደኝ ሁለተኛ ስለ ቤተክርስቲያን እንዳታወራ የያዝኩትን ዓለም አቀፋዊ ክስ እቀጥልብሃለሁ።
ፍቅረ ማርያም እኔ ካልሰማኝ ነው ያልኩህ፣ ካልሰማኝ ነው ያልኩህ። እባክህ እስኪ ስማኝ፣ እባክህ እባክህ ስለ መድኃኒዓለም ስማኝ። ትንቢተ አሞጽ ላይ እስካሁን የቆየንበት ከእኔም Mute አድርገው እኮ ነው የምልህ።
እሺ አትሳደብሽ።
አትሳደብ ነው ብለህ የምትለው መቼም አንተ Mute የራሳቸው ጉዳይ፣ ይስደቡ ከፈለጉ።
No, ከታች የሚሳደቡትን አስቁማ።
አንተ በምላስ የምትሰድብ ከሆነ mute አድርግ እባክህ፣ mute አድርግ።
ጣዖት
ታዲያ ጣዖት አምላክ Mute አድርግ።
አይደለማ።
ፍቅረ ማርያም Mute አድርግ፣ Mute አድርግ ነው ብዬ ከዚህ በኋላ እንዳታልፋ።
ኢየሱስ ክርስቶስ ጣዖት ነው። ኢየሱስ ክርስቶስ የምታመልክ ቤተክርስቲያን መሰደብ አለባት። እሺ ከታች
ከዚህ በኋላ ከከፋት ካወርድሃለሁ።
እኔ ፊት ቤተክርስቲያን አታሰድብሽ።
ሄድ ታች ውረድ። ጠላህን ጠጣ፣ ጠላህን ጠጣ። ስትከበር አልከበር ብለህ ካልክ እታች ሂድና ጠላህን ጠጣ ማለት ነው። ያው ስርዓት የለም ማለት ነው። Okay፣ እታች ያሉት ኢትዮጵያውያን ናቸው። እናንተ ብቻ አይደለም ስለ ኢትዮጵያውያን የሚገድህ። እሺ፣ እዚህ የሚሰማ ኢትዮጵያውያንና ኤርትራውያን ናቸው። Okay፣ እናንተ ብቻ ለኢትዮጵያ ተቆርቋሪ አድርገህ ስታስብ በጣም እንትን ነው። አሁን ትንቢተ አሞጽ ላይ መጽሐፍ ምዕራፍ 7 ላይ ረጅም ሰዓት ቆየንበት። ዋናው አርዕስት ስለ ጽዮን፣ ስለ ህዳር ጽዮን ኑ እንነጋገር ነው ያልኳቸው። አርዕስቱን እንደውም ቀይርልኝ ብሎ እንጂ ስለ ህዳር ጽዮን በዓል አፍረዋል። ኦርቶዶክሳውያኑ በጣም ተሸማቀዋል፣ አፍረዋል። ለምን? ትናንትና ራሱ መምህር ፍቅረ ማርያም፣ መጋቢ አዲስ የተባሉ ሌላ መምህር፣ መምህር ኤፍሬም የሚባል ስዕልም ሳይ ነው መምህርም ነው። ሶስት መምህራን ባሉበት እነ ሚኪ ቤት እንነጋገር ብዬ ስላቸው አፍረው በህዳር ጽዮን በታቦተ ጽዮን መምጣትና በህዳር ጽዮን በ21 ህዳር 21 በምናከብረው ነገር አናወራም። ምክንያቱስ በውሸት ላይ የተመሰረተ ትርክትና በዓል ስለሆነ የምናከብረው ጉዳችን እንዲወጣብን አንፈልግም ብሎ በሚል አንወያይም አሉ። እኔ ደግሞ ቅድም አርዕስት የከፈትኩትኝ ስለ ህዳር ጽዮን ለምን አፈራችሁበት ብሎ የሚል አርዕስት አደረኩኝ። ፍቅረ ማርያም መጣ። ስላላፈርንበት አርዕስቱን ቀይርልን አለኝ። እሺ አልኩትኝ። ስለ ህዳር ጽዮን እንነጋገርበት ብለህ በል አለኝ። ይኸው አርኩት ጽሁፉን። ከዛ ስጠይቀው ትንቢተ አሞጽ መጽሐፍ ምዕራፍ 7ን ሄዶ ያልሆነ ትርጉም ሲተረጉም ተርጉመው ይሄ ትክክለኛ ትርጓሜ አይደለም፣ ጥቂት እንሂድበት በዚህ ጉዳይ ላይ አልኩትኝ። እሺ አለ። በጣም almost ከ1 ሰዓት እስከ 2 ሰዓት ያህል ድረስ አውርተንበታል እስካሁን ማለት ነው። ትንቢተ አሞጽን ማለት ነው። በትንቢተ አሞጽ እንኳን አልተግባባም። አንዴ ዘኍልቍ መጽሐፍ ምዕራፍ 12 ይጠቅሳል፣ አንዴ መዝሙር ላይ ያለውን ይጠቅሳል። ኢትዮጵያ ብሎ የሚለውን በቢጫ በቢጫ የተቀለመውን ከ search አድርጎ አምጥቶ ማለት ነው። እና አሁን አርዕስቱ ከፈለክ ኢትዮጵያ ብሎ በሚለው ቃል የትኛውም የብሉይ ኪዳን መጽሐፍት ላይ የተጻፈውን እነጋገራለሁ ብሎ የሚል ሰው ካለ መጥቶ ከኔ ጋር መነጋገር ይችላል፣ ወይ ከብሩኬም ጋር መነጋገር ይችላል። ብሩኬ ለአንተ አንሶ አይደለም እውነት ለመናገር ማለት ነው። እና አሁን ግን ስለ ህዳር ጽዮን እንነጋገርበት ብሎ የሚለውን ስትጠየቅ አይስደቡኝ ክርስቶስ ጣዖት ነው ወይ ብለህ አትበል። ማን ነው ክርስቶስን ጣዖት ያደረገው? እኛ አምላካችንና ጌታችን ነው። እሺ፣ ክርስቶስ ጣዖት አይደለም። ማንም ክርስቶስ ጣዖት ነው ብሎ ታች አልጻፈም። አዎ፣ የኦርቶዶክስ ቤተክርስቲያን ጣዖታትን ታመልካላችሁ ከክርስቶስ ጋር አብራችሁ ጨምራችሁ ማለት ነው። ክርስቶስ ግን ጣዖት ነው ብሎ ያለ ማንም የለም። ጣዖት ማለት ምን ማለት እንደሆነ እናሳያለን። ስለዚህ አሁን የህዳር ጽዮኑ ጉዳይ ላይ ብቻ እንነጋገር። ረጅም ሰዓት ቆየበት።
ርዕሱ ላይ እንነጋገር። እሺ፣ ስለዚህ አንድ ነገር ከአንተ የተረዳሁት
በሌላ ቀን ግን መምህር ፍቅረ ማርያም፣ በሌላ ቀን ግን በዚህ ጉዳይ ላይ
ኢትዮጵያ የሚለው በመጽሐፍ ቅዱስ የለም ነው አይደል የምትለኝ?
የለም። በብሉይ ኪዳኑ የዕብራይስጥ መጽሐፍት ላይ ኢትዮጵያ የሚል ቃል አታገኝም።
አመሰግናለሁ። በሱ ሌላ ጊዜ እንወያይበት።
በሌላ ቀን በሌላ ቀን
እኮ ቆይ ኤርሚዬ ምን እንደማወራ ስማኝ። እሺ፣ በሱ ሌላ ጊዜ እንወያይበት። ግን ኢትዮጵያ በመጽሐፍ ቅዱስ የለም ካልክ ኢትዮጵያ ደግሞ በጣዖት አምላኪ ነች የሚለውን ከየት እንዳመጣኸው ትነግረኛለህ።
አድምጠኝ። ኩሽ ብሎ የሚል ምድር ነው። ኩሽ ብሎ የሚል ነው የሚጠቀመው ዕብራይስጡ የሰባ ሊቃናት Septuagint። አድምጠኝ፣ አትሳቅ። ሰው እኮ እየሰማ ነው። እሺ፣ የሰባ ሊቃናት ተርጓሚያን Septuagint ን የተረጎሙት ኩሽ ብሎ የሚለውን ማነው ኢትዮጵያ ብሎ የሚለውን ቃል ተጠቅመውታል እንጂ የዕብራይስጡ ዋናው original የእናት ቋንቋው ላይ ሄደህ ኢትዮጵያ የሚል ዘኍልቍ መጽሐፍ ምዕራፍ 12 ሙሴ ኢትዮጵያዊትን አገባ አይልም። ኩሽት ነው የሚለው፣ ኩሽ ነው ብሎ የሚለው። አይሁዳውያን ሁሉ ጭምር እናስገባለን። በኢትዮጵያ ጉዳይ ላይ ጥያቄ ካለህ የብሉይ ኪዳን መጽሐፍትን ኢትዮጵያ ብሎ የሚል የዕብራይስጡ ቃል አይጠቀምም።
እሺ፣ ሌላ ቀን እናውራ። ይሄ ማለት ብሩኬ መልስ ይዘና
በሌላ ቀን እናወራለን። ወደ ወደ ህዳር ጽዮን ላይ ወደዛ ሂዱ። ከኛ ጋር
ግን እዚህ ጋር አንድ የተናገርከው ነገር ኦርቶዶክስ ጣዖት ነው ያልከኝ። እስኪ ኦርቶዶክስ ጣዖት የምታመልክበትን በዚህ ሁሉ ህዝብ ንገረኝ። አሁን ጣዖት
አሳያለሁ። አሁን ይኸው አሳያለሁ። ቀጥዬ አሁን ስለ ታቦተ ጽዮን ስንነጋገር፣ ስለ ህዳር ጽዮን ስንነጋገር ላሳየህ ነው።
እንግዲህ አስቡት፣ አምላክ ኢየሱስ ክርስቶስ ነው እያለች 24 ሰዓት እያመለከችው እሱን ጣዖት ነው ካልከው ልክ ነህ። ግን ጣዖት የምታመልክበትን ለምን አሁን አትነግረኝም?
አድምጠኝ። ኢየሱስ ክርስቶስ ኢየሱስ ክርስቶስ አድምጠኝ brother፣ የትም አትደበቅም። መምህር ፍቅረ ማርያም አድምጠኝ።
ጣዖት ማለት ምን ማለት ነው?
ቆይ ያን እሱን አይደለም። አሁን ወደ ህዳር ጽዮን ነው የምትመጣው። ሌላ ደግሞ አርዕስት
ነው አትንዘባዘብ። አይ በጣም አክብሬ ነው ያወራሁኝ። ጠላ ምናምን አትበል። አሁን እኔ ጠላ እየጠጣሁ ጾመኛ ነኝ።
ስርዓት ያዝ።
ጾም ነው።
ፍቅረ ማርያም ስርዓት ያዝ። አክብሬ ነው እያወራ ያለሁትኝ። እሺ
እና ጠላ ለምን ትላለህ?
በእግዚአብሔር ፊት ትዋሻለህ?
ስርዓት ያዝ። ክርስቶስን ጣዖት ነው ያለ
አጠገቤ ይኸውልህ መጽሐፍ ነው ያለው፣ ይታያል። መጽሐፍቶች ብቻ ናቸው። ጠላ አለ አሁን እዚህ አካባቢ ጠላ አለ።
የፈለግከውን ሰብስብ ና ወደ ህዳር ጽዮን ናና እንነጋገር። ከዛ ጣዖት አምላኪ መሆናችሁ እኔ አልሰደብኩም አልሰደብኩም አልሰደብኩም።
እሺ ለምን ትሳደባለህ ነው ብለህ ቤተክርስቲያን ተሳድበህ እኔን ተሳድበህ
ጣዖት አምላኪ ናችሁ። አዎ ደግሞ አለው በመረጃ አሳያለሁ እኮ mute አድርግ፣ mute አድርግና አርእስቱ ላይ ስትገባ ጣዖት ማምለክን አሳያለሁ ማለት ነው።
እኮ ንገረኝ። እሺ ጣዖቱ ምንድን ነው? ጣዖቱ ምንድን ነው? እሺ
Go ahead.
አሁኑኑ አሳየኛ። ይኸው እየጠበኩ ነው።
እኮ አርእስቱ ላይ እንግባ። አርእስቱ ላይ ስንገባ ነው የማሳየው።
ኦርቶዶክስ የምታመልከውን ጣዖት አሁኑኑ አሳየኝ በዚህ ሁሉ ህዝብ ፊት።
አድምጠኝ አድምጠኝ ወንድሜ። አሁን ተግባብተን እንነጋገራለን።
ይገርም።
እየነገርኩ ነው። ቆይ እየነገርኩ ነው። አንዴ ዶክተር ቆይ mute አድርገው። እየነገርኩ ነው። አዎ ኦርቶዶክስ ተዋሕዶ ቤተክርስቲያን ጣዖትን እንደምታመልክ በመረጃ ላሳይህ። ግን በመረጃ ማሳይህ አርእስቱ ላይ ስትገባበት ነው። ህዳር ጽዮንን የምታከብሩበትን እሱ በዓል ላይ ጣዖቱን አንድ ሁለት ሶስት አራት አምስት ብዬ አሳይሃለሁ ማለት ነው። አሁን ወደ አርስቱ ላይ እናገባልኝ እንጂ ጣዖት ማለት ምን ማለት ነው ብለህ ደግሞ የመዝገበ ቃላት ትርጓሜ እየሄድን ከአርስት divert እንዳታደርገኝ። አሁን አርስቱ ላይ እንምጣ። ህዳር ጽዮን የሚከበረው ታቦተ ጽዮን ከእስራኤል ወደ ኢየሩሳሌም ከእስራኤል ወደ ኢትዮጵያ የመጣችበት ቀን ነው ተብሎ ይታመናል በቤተክርስቲያናችሁ። ይህንንም እየተደማመጠን ፍቅረ ማርያም ይህንንም ሊቃውንት የተባሉቱ አባ ገብረ ኪዳን የተናገሩትን እንግዲህ አራት አይና የተባሉት አባት የተናገሩትን እሱ ቪዲዮ ላሰማና ከዛ ወደ ዋናው ሀሳብ ላይ እንገባለን ማለት ነው። ዋናው ዋናው ጉድ ላይ እንገባለን። ከዚህ በኋላ እስቲ እኔ አንተ አይደለም ሌላ መምህር ካለ ይምጣ እና ይግባ። እንግዲህ በማን እንደሚብስ እናያለን። መረጃው ላይ ሜዳው ላይ አይደል ያለ ነው። Okay እንስማቸው መምህሩ ምን እንደሚሉ አባ ገብረ ኪዳን።
21 ቀን ህዳር 21 ቀን ህዳር 21 ቀን እግዚአብሔር ለሙሴ በጣቱ ጽፎ ቀርጾ ባርኮ የሰጠው እስራኤልን 40 ዓመት የመራቻቸው አማሌቃውያንን በኃይሏ ያጠፋችላቸው ዮርዳኖስን በደረቅ ያሻገረቻቸው ዳጎንን የቀጠቀጠችላቸው ፍልስጤማውያንን አንቀጥቅጣ በምርኮ የተመለሰችላቸው እስራኤል ተማጽነው ጥያቄያቸው የሚመለስባት እግዚአብሔር ለሕዝቡ የሚገለጥባት እግዚአብሔር ከድንኳኑ ከታቦቱ ላይ ሆኖ ከእናንተ ጋር ነኝ የሚልባት እግዚአብሔር ከእነሱ ጋር መሆኑን የሚያረጋግጡባት ታቦተ ጽዮን ዛሬ ህዳር 21 ቀን ኢትዮጵያ የገባችበት ቀን ነው ማለት ነው።
አዎ አሁን ይህን ታሪክ እውነት ታደርግልኛለህ ከኔ ጋር ማለት ነው። አራት አይና የተባሉት አባ ገብረ ኪዳን ሊቀ ሊቃውንት ተብለው የሚጠሩ ናቸው። እሳቸው የቤተ ክርስቲያኒቱ አይናማ የሚባሉ መምህር ናቸው። ቤተ ክርስቲያኒቱን በዚህ ጉዳይ ታምናለች። ህዳር 21 ቀን የገባችበት ነው ብለዋል። እስራኤልን በግብፅ ምድር የመራች የተባለችው ባህርን ከፍላ የተባለችው እመቤታችሁ የተባለችውን በመጽሐፍ ቅዱስ ላይ እውነት ታደርግልኛለህ ማለት ነው። መምህር ፍቅረ ማርያም ቀጥል ከኔ ጋር ታሪኩን የሰለሞን dynasty ን ሁሉ ጭምር አብረህ እንዴት እንደተገናኘ ታቦቱ እንዴት እንደመጣ በስጦታ ነው በስርቆት ብሎ የሚለውን ክብረ ነገስቱን ሁሉ እየጠቀስክ እየጠቃቀስክ ታሪክን ከመጽሐፍ ቅዱስም መዝገበ ጥቅስ ካለ እሱን እየጠቀስክ መናገር ትችላለህ። ቀጥል መምህር ፍቅረ ማርያም።
ኤርሚያስ እስካሁን በጣም የታገስኩህና ማወራህ ስለጠፉት እንጂ ስለአንተ አይደለም። አንተ already አውቀህ ነው የጠፋው። ገባህ?
አሁን ማስታወቂያውን ተወው።
You know the truth።
አሁን ሀሳቡ ላይ ተናገር።
ኧረ ቆይ
ሀሳቡ ላይ ተናገር። እኔም አብሬ ሀሳቡ ላይ ተናገር።
አንድ ነገር ታወራላችሁ፣ ለዛ መልስ ሳይሰጥ ትቀጥላለህ። ደግሞ ብለህ ብለህ ደግሞ መምህር ኪዳነ ማርያም አሁን ይሄን ሊቅ አሁን ታመጣቸዋለህ።
ሀሳቡ ላይ ተናገር።
ለምን? ስለዚህ እሳቸውን ስታገኛቸው የእሳቸውን የፀጉራቸውን ዘለላ እንኳን እውቀት እንደሌለ ጠንቅቀህ ታውቀዋለህ። እሱን እሳቸው ጋር ታወራለህ።
አላምንበትም በእሳቸው ንግግር አላምንበትም በእሳቸው ንግግር። እሳቸው ዝም ብለው እየቀላመዱ ነው እያልክ ነው ወይስ ቤተክርስቲያኒቱ አታምንበትም?
ካላመንክበት ባይገርምህ ፊት ለፊት እሳቸውን ማገናኝበት መንገድ እፈጥርልሃለሁ።
ህዳር 21 ቀን ህዳር 21 ቀን ታቦቱ አልመጣም እያልክ ነው አንተ። እሳቸው መጥቷል ብለው ሲሉ ቤተክርስቲያኒቱ መጥቷል ብላ ስትል አንተ አልመጣም እያልክ ነው።
No, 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 no። No፣ አንደኛ ነውር ነው። የሰው ቪዲዮ እንደሳቸው በለሚበት ላይ አድርገህ ማውራት ነውር ነው።
አይ ብሎ ነገር ቻለው brother፣ እኔ ለክፉ አይደለም የከፈትኩትኝ ያስተማሩትን ለህዝብ እያሰማው ነው። እንደውም እግዚአብሔር አምላክ ይባርክ ከ1300 ሰው ባለበት ሊቃችን የተናገሩትን ማሰማት ጥሩ ነው ነው ማለት ያለበት። ወይስ እሳቸው የተናገሩት ስህተት ነው እሳቸው እንዳመጣላቸው የሚናገራሉ ከሆነ ልክ ነህ፣ ብዙ ነገር እንዳመጣላቸው ይናገራሉ መምህር እንደሆኑ እናውቃለን። ስለዚህ በዋናነት አሁን የተናገሩት ስህተት ነው ብለህ የምትል ከሆነ የራስን አባት ተቃውምና ቀጥል። አይ እውነት ነው ብለህ የምትል ከሆነ መልሱን ከሰማይ የሚሆን ከጉድጓድ ከቀርሜሎስም ዱር ውስጥ ገብተህ አምጡት ፈልፍሉትና መምህር አይደለህ ህዳር 21 ቀን ታቦተ ጽዮን የመጣችበትን ትርክት ከስርወ መንግስት ከዳዊት ማነው ከሰለሞን ጀምረህ ትርክቱን በደንብ ንገረን እና እኛም እስቲ ምናልባት አብረን የሚቀጥለው ዓመት ላይ እንድናከብር እዚህ 1300 ሰው አለ፣ እኔን ጨምሮ ጴንጤዎች አለን እና በደንብ አመስጥረህ አስፍተህ አንቦርቅቀህ አባቶችን እንዳስተማሩ ከነገርከን የሚቀጥለው ዓመት ላይ ህዳር ጽዮንን አብረን እናከብራለን ማለት ነው። ካልሆነስ የእናንተ ውሸት እዚሁ ይባዛል ማለት ነው። ይኸው ገጥመናል፣ ሜዳው ላይ ገብተናል። ቀጥል መምህር ፍቅረ ማርያም ከኔ ጋር።
Okay፣ ቀደም ብሩኬ ጋር እያወራው እንዳለ ብሩኬ የጠየቅኩትን ጥያቄ እንዳይመልስ መሀል ላይ የገባበት ምክንያት ምንድን ነው?
ኧረ በሕግ አምላክ እባክህ ህዳር ጽዮን ላይ መልስ። ተዘጋ። ህዳር ጽዮን ላይ ተዘጋ እኮ ያ።
መጣሁ ግን ለምን ራስህ እኮ ነው ያነሳው።
No, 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 no፣ አያስፈልግም።
እሺ
መምህር ፍቅረ ማርያም አንተ ቆይ መምህር አይደለ እንዴ?
አሁንም እኮ መልስ ሲመለስልህ
አውደ ምሕረት ላይ ቆመ ህዝብን የምታስተምር ሰው የቅድሙ ትንቢተ አሞጽን ዘጋን ብዬ አድምጠኝ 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 እኮ እሰጥሃለሁ።
ደቂቃ ስጠኝ። በቃ መሀል ላይ አትግባ። እሺ እኔ ሳወራ መሀል ላይ አትግባ። በቃ ደቂቃ ስጠኝና በደቂቃ
እኔ ነኝ mute የማደርግህ። ልብ ብለህ ስማኝ። አንተ መምህር አይደለ እንዴ? ትልቅ ሰው እኮ ነህ። ህዝብን እኮ ነው የምታስተምረው። ቤተክርስቲያን አምናብህ መምህር ብላ ሾማለች።
የቃላት ጨዋታውን ትተህ ደቂቃ ስጠኝ።
እሱን ተው። ያለፈውን እንዳታነሳ። ያለፈውን ከፈለክ በኢትዮጵያ ጉዳይ ላይ ከፈለክ በሌላ ቀን ቤት ከፍትልሃለሁ ብያለሁ።
ውሸቱንና
ትንቢተ አሞጽ ላይ ከእኔም ጋር ረጅም ሰዓት ከወንድሜ ከቡርኬም ጋር ረጅም ሰዓት አወራ። መልስ የለህም፣ የለም። የኃጢአተኛ መንግስት ምሳሌ እንጂ ኢትዮጵያ የጻድቅ ህዝብ ምሳሌ አይደለችም። ኪዳን የሌለው ህዝብ ነው። ኪዳን ያለው ኪዳን አድመጣኝ።
እንዴት አወቅ?
እዛ አትገባም አልኩህ።
የኃጢአተኞች የሚል መረጃ አለ? የተጻፈ አለ?
እዛ አትገባም። የመጨረሻ ዕድል እሰጥሃለሁ። ካልሆነ ታች አወርድሃለሁ። አሁን ታች አወርድሃለሁ። ስትጮህ ብትሆን ሌላ ሰው አስገብቼ ነው የምናገረው።
መረጃ ንገረኝ አለ የምታወራው።
ህዳር ጽዮን ላይ ትነጋገራለህ አትነጋገርም?
ርዕሱ ላይ እንድናወራ ከፈለክ መረጃ አምጣ አልኩህ።
እኮ ህዳር ጽዮን በቃ ነው። ህዳር ጽዮን ላይ አድመጣኝ።
የጣዖት ምድር የሚል ኢትዮጵያን አሳየኝ። መረጃ አለ
ህዳር ጽዮን ላይ ትነጋገራለህ አትነጋገርም? የመጨረሻ chance ልስጥህ።
አለ ወይ? መረጃ አትሰጠኝም? ፈራህ?
ህዳር ጽዮን ላይ ትነጋገራለህ አትነጋገርም?
ህዳር ጽዮን ላይ ሳወራ ለምን ርዕስ ታስቀይራለህ ታዲያ?
እኔ አላስቀይቅም። ህዳር ጽዮን ላይ ይኸው ደቂቃ ያስኩልህ ከ48 ነው። Go ahead፣ ህዳር ጽዮን ላይ አውራ። ታቦቱ ከእስራኤል ሀገር ወደ ኢትዮጵያ መጥቷል ብላችሁ በሚሊዮን የሚቆጠር ህዝብ ዋሽታችሁ ታሪክ ፈጥራችሁ መጽሐፍ ቅዱስ ላይ የሌለ በዘመን ፍሰት የማይገናኝ ታሪክ አውርታችሁ ስታከብሩ ነበር። አላፍርም ብለህ ገብተሃል። ብዙዎቹ አፍረው በዚህ ታሪክ ላይ አንወያይም ብለዋል። እዚህ አሁን አንተ በሚሰሙን 1300 ሰው አለ። ብዙ መምህራን፣ ካህናት፣ ቄሶች አሉ። አውጣና ንገረን። የሰለሞን dynasty ኢትዮጵያ የመጣበትን ታቦቱም ተከትሎ መጥቶ ኢትዮጵያ አሁን አክሱም ጽዮን አለ ብላችሁ በ40 ሚሊዮን ህዝብ ላይ የምትዋሹትን በውሸት ትርክት የተፈጠረ ተረታችሁን ወይ ደግሞ በዓላችሁን እንዴት ከንቱ እንደማደርገው በእውቀት አንተም ውሸታችንም ሆነ አንተ ሞግት፣ እኔም ደግሞ እንዴት እንደሆነ በመረጃ ላሳይ፣ በብሉይ በአዲስ ወይ ደግሞ በታሪክ ቀጥል። Go ahead። ወደ አሞጽ እንዳትመለስ ከፈለክ በሌላ ቀን፣ ወደ መዝሙር መጽሐፍት ላይ እንዳትመለስ ኢትዮጵያ ብሎ የሚለው በሌላ ቀን። አሁን ታቦተ ጽዮን የመጣበትን የሰለሞን dynasty ና ታቦት የመጣበትን ታሪክ ንገረንና ከመጽሐፍ ቅዱስ ወይ ከታሪክ ከዛ ጥያቄ እንጠይቃለን። አንተም እኛም ጥያቄ ትጠይቀናለን። Thank you ፍቅረ ማርያም፣ go ahead።
Okay እሺ። መሀል ላይ ስገባ እንትን እንዳትለኝ እርግጠኛ መሆን ስላለብኝ አንዴ ከይቅርታ ጋራ ደቂቃ ወስንልኝ ደቂቃ።
እሺ፣ በሀሳቡ ላይ ካወራህ ከ49 ነው 50ን ይዝልሃል። አሁን ከ49 ነው 5 ደቂቃ እሰጥሃለሁ። ያው
ለምን መሰለህ ኤርሚዬ፣ በደቂቃ ውስጥ ሰጠኸኝ አወራለሁ።
በቃ 5 ደቂቃ ሰጠ 5 ደቂቃ ሰጠው።
ስጨርስ ጥያቄ ካለ ለመሰለህ ጥያቄ ካለ መጨረሻ ላይ ጠይቅ፣ መሀል ላይ እንዳገባ።
5 ደቂቃ ሰጠው።
ምክንያቱም አንተ የማትችለው አመል አለብህ።
ወንድሜ አልገባብህም። 5 ደቂቃ
ሰው ሲያወራ መሀል ላይ ትገባለህ። አትችል፣ ራስህን መቆጣጠር አትችልም።
በክርስቶስ ይኸው ላየህ provoke ማድረግ ማለት ይሄ ነው። Provoke ማድረግ አሁን እኔ አንድ ነገር ጭንህ ላይ ወጋ ባረግህ ኡኡ ትላለህ። እዚህ
አንተ እኔን ምንም ስህተት እኔ በጣም እኔ እግዚአብሔር ይመስገን አምላኬን
provoke provoke አታድርግ። ዛሬ ይኸውልህ፣ ዛሬ ማንም የሚያስመልጥህ የለም።
መሀል ንግባ ነው።
ሀሳቡ ላይ አውራ። ህዳር ጽዮን የመጣበትን ታቦቱ ከእስራኤል ወደ ኢትዮጵያ የመጣበት ላይ አውራ። ከ50 ነው ከ55 ታቆማለህ። 5 ደቂቃ ሰጥቻለሁ። አርዕስቱን ጠብቀህ አውራ። ከፈለክም የፈለግከውን አውራ። ስለ ህዳር ጽዮን ነው አውራ ያልኩ። ታቦቱ የመጣበትን የሰለሞን dynasty ወደ ኢትዮጵያ የመጣበትን ታቦቱ የመጣበትን ዘመን አመጣጡ በስጦታ ነው በስርቆት እሱን ሁሉ በደንብ ንገረን። Go ahead። ከ50 ነው ከ55 ማንም አይገባበትም። 5 ደቂቃ
Okay፣ እሺ።
ኤርሚ ፊት ለፊት 5 ደቂቃ አደርግለታለሁ።
በስመ አብ ወመንፈስ ቅዱስ
ሲያልቅ ያስታውቃል።
Yeah, okay, yeah, go ahead, okay, ደቂቃ
አሐዱ አምላክ።
እሺ አስጀምሬያለሁ።
እሺ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ።
ጀምሯል ደቂቃ።
ክፈችው።
እሺ።
ትልቁ ላይ አድርጌሻለሁ። ደቂቃውን ክፈችለት። 5 ደቂቃ እያየ ካሜራውን አዙሪ ነው።
ያው ፊት ለፊት ለጥፌለታለሁ እሱ ጋር።
Okay, yeah, እሺ፣ ያው ተለጥፎላል።
እሺ።
Go ahead, yeah, thank you እህትዬው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እዚህ ውስጥ ያለህ ሐሰተኛው ክርስቶስ በእውነተኛው ኢየሱስ ክርስቶስ ስም የታሰርክው ህዳር ጽዮን የምናከብርበት ይሄ ህዳር 21 ላይ የጥንታዊቷ እቺ ጥንታዊት ታሪካዊት የሆነች ሀገር፣ በቅኝ ግዛት ያልተያዘች፣ የእግዚአብሔር መዛግብት የእግዚአብሔር የሆነ ነገር ሁሉ የያዘች ናትና ይሄን የምናከብርበት ስምንት አይነት ምክንያቶች አሉ። ህዳር ጽዮንን ስናከብር አንደኛው ህዳር ጽዮንን የምናስታውሰው ምንድነው? ታቦተ ጽዮን ስንል ታቦተ ጽዮን በምርኮ በሄደች ጊዜ ፍልስጤማውያን ዳጎን የተባለን የአሕዛብ ጣዖት አድቅቃ በድል የተመለሰችበት ዕለት ነው የምናስበው። አንደኛ ሳሙኤል 1:6ን ታዩታላችሁ። ቅድም ብያችኋለሁ በአንድምታ። ሁለተኛ ታቦተ ጽዮን ንጉሥ ሶሎሞን ወደ ሰራለት ቤተ መቅደስ በክብር የተገባችለትን ዕለት በአንደኛ ነገሥት 8:1-6 እናስባታለን። ለምን? እግዚአብሔር አምላክ ነው ታቦትን ስሩ ያለው፣ ለሙሴ ያዘዘው። ለምን የእግዚአብሔር ታቦት በሰማይ ላይ ታየ፣ የእግዚአብሔርን ታቦት ከጣዖት ጋር የሚያገናኝ የለም ስለሚል ታቦትን ስሩ ያለው እግዚአብሔር ነው። ታቦትን ጣዖት ብሎ መሳደብ በራሱ እግዚአብሔርን እንዳማምለክ ነው። እሱም በኋላ እንመጣበታለን። ሌላው ታቦተ ጽዮን በንግሥተ ሳባ ልጅ በቀዳማዊ ምኒልክ አማካኝነት ወደ ኢትዮጵያ ምድር የገባችበት ዕለት እናስባለን። በዚህ ዕለት እናት በጣም ጥንታዊት የሆነች ጥርጥር የሌለባት ለሁሉ መልስ ያላት ቤተክርስቲያን ኦርቶዶክስ ተዋሕዶ በአብርሃ ወአጽብሃ ዘመን መንግስት በኢትዮጵያ ብሔራዊ ሃይማኖት መሆኗ የታወጀበት፣ ግን አምልኮተ እግዚአብሔር በሕገ ልቦና፣ በሕገ ኦሪት፣ በሕገ ወንጌል ነበረ እናስባለን። ሌላው ደግሞ በብሉይ ኪዳን ዘመን መስዋዕተ ኦሪት የእንስሳት የደም የሚሰዋበት ምኩራብ ወደ ሐዲስ ኪዳን አማናዊ በግ ኢየሱስ ክርስቶስ ለስም አጠራሩ ክብር ምስጋና ይግባው የድንግል ማርያም ልጅ ወልደ አብ ወልደ ማርያም ቅዱስ ስጋው ክቡር ደሙ የሚፈተትበት ጽዮን ማርያም ተብላ ወደ ቤተክርስቲያን የተቀየረችበት፣ ማለት በቃል ኪዳኑ ታቦት ፊት ልክ መሰዊያ ያለን እንዳለ የሚሰዋበት፣ ስሙ ጉልበቱን ለኢየሱስ ክርስቶስ ይስገድ ተብሎ ከቅዱስ ታቦቱ ላይ የሚደረግበት እናስባለን። ሌላው የቀደሙ ነቢያት ስለ እመቤታችን በተለያየ ህብረ አምሳል ያዩበት፣ እነ ዕዝራን ብትሉ እነ ዳዊትን ብትሉ ልክ እምነ ጽዮን ትውልድ ሁሉ እናታችን ጽዮን ይላን እንደተባለ እንግዲህ እናታችን ይሄ ሁሉ እያንዳንዱ ታሪካዊ አውዶች አሉት። ሌላው በአረመኔዋ ዮዲት ጉዲት ላይ ከመፍረሱ በፊት በሁለት ደጋጎች ወንድሞች የኢትዮጵያ ነገስታት በነበሩ ዘመን በአብርሃ አጽብሃ በወርቅ በእንቁ የተሰራች ባለ 12 ክፍል ቤተ መቅደስ ስራው ተጠናቆ ለመጀመሪያ ጊዜ ቅዳሴ ቤቱ የተከበረበት ዕለት እናስባለን። ታቦተ ጽዮን ስናስብ ህዳር 21ን። ሌላው የመጨረሻው በአረመኔዋ ዮዲት ጉዲት በመነሳት ምክንያት ለ600 ዓመታት ያህል ወደ ዘዋይ ገዳም ተሰዳ የነበረችበትም ታቦተ ጽዮን የስደት ዘመኗን እናስባለን። ወደ መንበር አክሱም መመለሷን እናስባለን። በጣም በርካታ ምክንያቶች አሉ ማለት ታቦተ ጽዮንን ስናስብ። አሁን እመቤታችን ድንግል ማርያምን ከታቦተ ጽዮን ጋር የምናመሳስለው በቅዱስ እንግዲህ ታቦት የእግዚአብሔር ማደሪያ እንደሆነ ሁሉ ሰማይ ምድር የማይችለውን አምላክ 9 ወር ከ5 ቀን በማህፀኗ የተሸከመች፣ ኪሩቤል ሱራፌል ሊቀርቡት የማይቻላቸውን አምላክ በከናፈሮቿ የሳበች፣ እሱ እሳት ልብሱ እሳት የሆነ አምላክ የማይመረመረውን አምላክ 9 ወር ከ5 ቀን የተሸከመች እውነተኛውን ክርስቶስን፣ እውነተኛው ክርስቶስ ሐዋርያት የሰበኩለት ሰማዕታት አንገታቸውን የሰጡለት ከእሷ የተወለደው ጽዮንን ከታቦተ ጽዮን ጋር የምናመሳስልበት በጣም ብዙ ታሪካዊ እንትኖች አሉ። አንደኛ ታቦት የእግዚአብሔር ቃል ኪዳን ማረፊያ የእግዚአብሔር ቃል ማረፊያ እንደሆነ ሁሉ የእግዚአብሔርን ቃል አካላዊ ቃል ዝርውን ሳይሆን አካላዊን እሱን ፈጣሪን ኢየሱስ ክርስቶስን እንደ የእሱ ማደሪያው እናቱ እንደውም ማደሪያው ትሆን ዘንድ መርጧታል። እናቱ መሆኗን የምናስብበት እናስባለን። እና ህዳር ጽዮን በርካታ ነገሮች አሉ። እንነጋገር ከተባለ በጣም ልነግራችሁ ምናልባት በዚህ ደቂቃ ውስጥ ላይ እንትን ላይል ይችላል። ጊዜ እየተጨመረኝ እንትን እላችኋለሁ። ስንት ደቂቃ ቀረኝ? እኔ አይታየኝም። የቱ ጋር ነው የኔ ደቂቃ?
42 ሰከንድ ይኸው ከላይ አለ 182።
እላይ ያለ gift የተሰጠህ ጎን 30 ሰከንድ አለ።
Oh, I get it። እሺ ወንድሜ፣ እሺ። እሺ። ስለዚህ ስለ ታቦተ ጽዮን ስናወራ ብዙ ጊዜ ራሱን የቻለ አንድምታዎች አሉት። ህዳር ጽዮን ምንድን ነው፣ ታቦተ ጽዮን ምንድን ነው የሚሉትን እናያለን። ሁለተኛ ምናልባት ደቂቃ ጨምሩኝና፣ ምክንያቱም አሁን ሰዓቴ ካለቀ ምንም ማድረግ አልችልም። ጨምሩልኝ ደቂቃ ወይም አላቅም። ጥያቄ ካላችሁ ጠይቁኝ።
እሺ፣ ደቂቃ አልቋል። ጥያቄ ምን ነበረ የጠየኩት? እዚህ ያላችሁ 1300 ሰዎች ጥያቄ ስለ ህዳር ጽዮን ታቦት አከባበር፣ ክብረ በዓል አከባበር በኢትዮጵያ ኦርቶዶክስ ቤተክርስቲያን የሚከበርበት የታሪኩ ማነው የበዓሉ አከባበር መቼ እንደጀመረ ምንን በተመለከተ ነው ብሎ የሚለው ምንን በተመለከተ ብሎ የሚለውን ከእሱ እንኳን መስማት አልፈለኩም። ምክንያቱም ሊቀ ሊቃውንት የሚባሉቱ አባ ገብረ ኪዳን ቤተክርስቲያኒቱን የወከሉ ሊወክሉም የሚችሉ ሊቅ ናቸው።
በቤተክርስቲያኒቱ አስተምህሮት scholar የሆኑ ሰው ናቸው ማለት ነው። እሳቸው ህዳር ጽዮን የሚከበርበትን በዋነኛነት ታቦተ ጽዮን ከእስራኤል ወደ ኢትዮጵያ የመጣችበት ነው ብለው የሚለውን ቪዲዮ አሳይቻለሁ። ይህ ትምህርት የእሳቸው ትምህርት የአባ ገብረ ኪዳን ማለት ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ህዳር 21 ጽዮን ታቦተ ጽዮን የመጣበት ነውና ማርያም ናት ብለው የሚያከብሩበት ነው ዋነኛው። መምህር ፍቅረ ማርያም የጠየኩትኝ በዚህ ጉዳይ ላይ አመጣጡን ነበር ንገረኝ ብዬ አልኩትኝ። እሱ ግን ያለው ሰምታችሁታል። የጠየኩት ሌላ ነው፣ የሚናገረው ሌላ ነው። የጠየኩት ጥያቄ ላይ አይደለም። ስለ ታቦቱ አመጣጥ መረጃ አይደለም እየሰጠኝ ያለው። ታቦቱ እንዴት መጣ፣ በስጦታ መልክ ነው፣ መቼ ነው የመጣው፣ በማን እጅ መጣ ብሎ የሚለውን የራሳቸው የቤተክርስቲያን አስተምህሮት የሆነው በግዕዝ በአማርኛ የተጻፈ መጽሐፍ አለ። እሱም የሚያውቀው ካላወቀው ክብረ ነገሥት የሚባል መጽሐፍት ማለት ነው። ስለዚህ እሱ ታሪክ ላይ በደንብ አድርጎ አመጣጡንና በምን ዘመን እንደመጣ፣ በማ ዘመን እንደመጣ፣ ከመጣስ በኋላ አገልግሎት ላይ ይውላሉ ብሎ የሚለውን እሱን ደንበር እንዲነግረኝ የጠበቅኩት አሁንም አልነገረኝም። ድጋሚ 5 ደቂቃ ይሰጠው እባክህ። ስለ ታቦቱ አመጣጥ መጥቷል ብለው ሊቃ ሊቃውንት የተናገሩትን አመጣጡን የሚናገረውን ትርክታችሁን እሱን ንገረኝ። በእሱ ላይ ጥያቄ ጠይቅሃለሁ። ከዛ ታሪኩን እውነት ታደርግልኛለህ በመጽሐፍ ቅዱስ ወይ በታሪክ፣ ካልሆነስ እዚሁ የዘመናት የኢትዮጵያ ኦርቶዶክስ ቤተክርስቲያን ውሸት እህል በበትር እንደሚወቃ በወንጌል በትር እንዴት እንደምወቃው አድምጠኝ፣ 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 አድምጠኝ።
ሌላውን ተወውና የጠየከኝን ልመልስልህ።
የጠየኩህን አይደለም ትመልስልኝ።
እኮ ልመልስልህ። ሌላውን ይሄ ዝባዝንክ ይሄን ስወጣ ታወራለህ።
አልጠየኩም። እንደዚህ አታቋርጠኝ። አልጠየኩም፣ ልሰጥህ ነው። Okay፣ ልሰጥህ ነው።
የጠየከኝን ልመልስልህ።
ጥያቄ አይደለም የጠየኩህ። ጥያቄ አይደለም የጠየኩህ። ሀሳቡን ከእንደገና ተናገርበት። አልተናገርክም። የጠየቅኩህ ስለ ታሪኩ ስለ ታቦቱ አመጣጥ ታሪክ ንገረኝ ብዬ ስልህ እኛ ጽዮንን እንመስላታለን፣ በታቦቱ ጋር እንትን እንላታለን፣ እመቤታችን በዚህ ሆና በዛ ወጥታ ምናምን ብላ አትበል። ታሪኩ ላይ በመጀመሪያ ታሪኩ ላይ ተናገር።
ኧረ በማርያም ተረጋጋ።
ታሪኩ የመጣበትን አድምጠኝ አልኩህ።
በቃ እሺ፣ let's go.
እባክህ አድምጠኝ፣ አድምጠኝ አልኩ brother፣ አድምጠኝ።
Let's go to point, man.
ታሪኩ ላይ ተናገር። 5 ደቂቃ ድጋሚ መስዬ ስጭው። እዛው gift የተሰጠህ ጎን ላይ ደቂቃዋ ትቀመጣለች። በ5 ደቂቃ ውስጥ ልክ አባትህ ገብረ ኪዳን እንደተናገሩት የታቦቱን አመጣጥ በመጽሐፍት መረጃ በታሪክ መረጃ እየጠቀስክ ትነግረኛለህ፣ ትነግረናለህ። እዛ ላይ ተንተርሰን ጥያቄ እንጠይቃለን። አንተም ጥያቄ ጠይቀን ከሆነ በኋላ ትጠይቀናለህ። ስለዚህ 5 ደቂቃ ድጋሚ ይሰጥህ። Go ahead መምህር ፍቅረ ማርያም።
Okay፣ እሺ፣ እግዚአብሔር ይስጥልኝ። ያው ቀደም የነገርኳችሁ ህዳር 21 ጽዮንን የምናከብርባቸውን አንድምታዎች ነው። እንዴት ምን ምን እንደምናከብር ነበር። የሰማችሁትን በልቦናችሁ ያሳድር። አሁን ደግሞ አመጣጡን በቅዱሳት መጻሕፍት ላይ ሲጀመር ጽዮን የሚለው ምንድን ነው የሚለው ትርጉሙ የታወቀ ነው፣ ይታወቃል። ስለዚህ በዚህ በህዳር 21 ቀን ስለምናከብረው ዓመታዊ በዓል ላይ ብዙ ጊዜ እመቤታችን ቅድስት ድንግል ማርያም ጋር የሚያገናኘው ሚስጥራዊ ትርጉሞች አሉ። ምክንያቱም እመቤታችን ድንግል ማርያም ታቦት፣ እንዲያውም ታቦት እንላታለን። ታቦት ማለት ማደሪያ ነው። በጽዮን ላይ ያደረው ቃል የእግዚአብሔር ቃል እንደሆነ ሁሉ በድንግል ማርያምም ያደረው የእግዚአብሔር ቃል ነው፣ የታወቀ ነው። So ታቦተ ጽዮን በፈቃድ እግዚአብሔር በነቢዩ ሙሴ አማካይነት ለሰው ልጆች የተሰጠች ነች። መስዋዕት ሲያቀርቡ ከእግዚአብሔር ሲታረቁባት ኑረዋል፣ የታወቀ ነው። So ከ4327 ዓመተ ዓለም ማለት ወደ ዓመተ ምሕረት የተወሰነ ዓመት ነው የቀረው እስከ መምጣት ድረስ ያገለግል የነበረው ካህኑ ኤሊ እድሜው ሲገፋ ሁለቱ ልጆቹን ጠርቶ ምሉና ድጉ ዋና ወይም የእሱ ምትክ አድርጎ የሾመበት እንትን ነው። ያው ስለዚህ ታቦተ ጽዮን እንዲያገለግሉ የተሾሙ እነዚህ ወጣቶች አፍኒንና ፊንሐስ እንዴት አድርገው እግዚአብሔር እንዳስቀየሙት የታቦቷን ኃይል በጣም በርካታ ነገሮች አሉ። እንግዲህ አሁን ወደ ኢትዮጵያ የመጣችበት ምክንያት ቅድም ያልኳችሁኝ ከ43 በላይ ኢትዮጵያ ከእግዚአብሔር ጋር ያላት ግንኙነት ጊዮን ወንዝ የትም ዓለም ላይ የለም። እንዴት አድርጎ ገነትን ያጠጣ እንደነበር፣ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች። እናንተ የእስራኤል ልጆች ለእኔ እንደ ኢትዮጵያን አይደላችሁም፣ ለኢትዮጵያውያን ምግባቸውን ሰጣቸው። So ከዚህ አንጻር ኢትዮጵያ በጣም በርካታ የሆነ የእግዚአብሔር መዛግብት ያለባት ሀገር ስለሆነች ወደ ኢትዮጵያ የመጣችበት ራሱን የቻለ ታሪክ አለ። ታቦተ ጽዮን በነገራችን ላይ ታቦተ ጽዮን አሁን ወደ ኢትዮጵያ መጣች ስንላችሁኝ አንደኛ historical የዓለም ሳይንቲስቶች፣ historian፣ የ event past event ን የሚጽፉ ሰዎች የጻፉት መጽሐፍ አለ በ history ደረጃ። ሁለተኛ written አለ የተጻፈ፣ አሁን ያልከው ክብረ ነገስት ላይ አለ ስለ ታቦተ ጽዮን። ሶስተኛ ደረጃ ደግሞ በአርኪኦሎጂ የሚገርማችሁ በቅርብ ጊዜ የተገኘ ጉግል ማድረግ ትችላላችሁኝ።
በሰለሞን ቤተ መቅደስ የነበረው ከታቦተ ጽዮን ጋር ይነፋ የነበረው መለከቶች በሙሉ ታቦተ እዚህ አክሱም ጽዮን ላይ እንደተገኘ የተረጋገጠበት scientifically event ኦች አሉ። So ታቦተ ጽዮን ወደ ኢትዮጵያ መምጣት ዋናው ምክንያት ምንድን ነው? በእስራኤልና በኢትዮጵያ መካከል የነበረው የሰመረ ግንኙነት። ለዛም ነው እናንተ የእስራኤል ልጆች ለእኔ እንደ ኢትዮጵያን አይደላችሁምን ብሎ ቅድም የተናገረበት። ስለዚህ የንግስተ ሳባና የንጉስ ሰሎሞን ግንኙነት ታሪኩ በጣም ሰፊ ነው። በጣም የሚገርም ነው። የንግስት ሳባ ዕቃ ግምጃ ቤት የነበረው ታምሪን ወደ ኢየሩሳሌም ሂዶ ንጉስ ሰሎሞን የሰራውን ቤተ መቅደስ አይቶ የሰሎሞን ጥበባዊ ዝና ሰምቶ በፍጹም መደነቅ ወደ ሀገሩ ተመልሶ የነገራት ያን ሄዳ የመጀመሪያ ልጇን እንዴት እንደወለደች፣ ከዛ በኋላ ምኒልክ ተወልዶ በአይምሮ እያደገ ከሄደ በኋላ አባቴ ማን ነው ብሎ ጥያቄ ሲጠይቃት አድራሻው ወዴት እንደሆነ እያለ ሲጠይቃት በ22 ዓመቱ ወደ ኢየሩሳሌም ሀገር ልከዋለች። ምኒልክም አባቱም ንጉሥ ሰሎሞንም አግኝቶ ሕገ ኦሪትን የዕብራይስጥን ቋንቋ ሲያጠኑ ከቆዩ በኋላ እንግዲህ 12,000 እስራኤላውያን፣ please፣ በጣም የሚገርመኝ የእነዚህ የእስራኤላውያን ድሮ መቃብራቸው ሁሉ still የሚገርማችሁ በአርኪኦሎጂስቶችም በእስራኤላውያንም በታሪክም የተቀመጠ ነው። አብረው ከታቦተ ጽዮን ጋር የመጡ ማለት ነው። እና ከቀዳማዊ ምኒልክ ጋር ለንጉሱ የተነሱ ዕብራውያን ከቤተሰቦቻቸው መለየታቸው ሳያሳዝናቸው እንግዲህ ከታቦተ ጽዮን መለየታቸው ነው እጅግ የከበዳቸው። ያው ፈቃደ እግዚአብሔር ስለሆነ ከመንበሯ አንስተው በሊቀ መላእክት ቅዱስ ሚካኤል መሪነት ወደ ኢትዮጵያ ገቡ። የሚገርማችሁ ታቦተ ጽዮን እስራኤል ብትሆን ትሰረቅ ነበር፣ ትጠፋ ነበር። ለምን? ብዙ ነገሮች ወድመዋል፣ ጠፍተዋል። ኢትዮጵያ በቅኝ ግዛት አለመያዟ የእግዚአብሔርን ኃይል የእግዚአብሔርን ክብር still እንዲገለጽበት ሆኗል። ቀዳማዊ ምኒልክና እስራኤላውያን ታቦተ ጽዮንን ይዘው አክሱም የደረሱት እንግዲህ ህዳር 21 ቀን ነው። ንግስተ ሳባ የታቦተ ጽዮን ወደ ኢትዮጵያ መምጣት በጣም ተደስታ በጣም በሚገርም ሁኔታ ወአንበረዋ ውስተ ሕፅነ ደብረ ሀገረ ማክዳ፣ በጣም የሚገርም እኮ ነው። እንደው በእውነት የቅዱሳን በረከት ይደርብን። ኢትዮጵያ ውስጥ ያሉ ከግማደ መስቀሉ እስከ ታቦተ ጽዮኑ በጣም ብዙ ነገሮች አሉ እና አሁን ያለው ያው ታቦተ ጽዮን ያለበትን ቦታ ታውቁታላችሁኝ። ስለዚህ አክሱም ማርያም በኢትዮጵያ ውስጥ ለሚገኙ አብያተ ክርስቲያናት ሁሉ መሰረታቸው ነች፣ ቀደምት ነች፣ የኢትዮጵያ ስልጣኔ መነሻ ነች። በህገ ልቦና የጸናች፣ ህገ ኦሪትን የፈጸመች፣ ራሱ የቃል ኪዳኑ ታቦት ማረጋገጫ ነው። ያመነች ነች። ሕግ ይወፅእ እምጽዮን፣ ከጽዮን ህግ ይወጣል የተባለበት ሙሉ አንድምታ ይናገራል። By the way ቅድም ብያችኋለሁ። Cataphatic approach like እንዲህ ብቻ አሁን ታቦተ ጽዮን ይዘህ ይሄ እንዲህ ነው በጣም አይባልም። ብዙ አንድምታ ታሪኮች አሉ። ማጥናት አለብን፣ ማየት አለብን የምላችሁ ለዛ ነው። እና ህዳር ይሄ 21 ቀን የእመቤታችን የቅድስት ድንግል ማርያም ዓመታዊ በዓል ነው።
ደቂቃ ጨርሳል። ደቂቃ ጨርሳል። ፍቅረ ማርያም።
እና ደቂቃ ከጨረስኩ ይጨመራ። ምክንያቱም እየተናገርኩ እኮ ነው መሰረት ይዤ እህት አለም ጨምሩልኝ 5 ደቂቃ።
አይ በቃ Okay፣ no አይጨመርም።
ከዛ ላውራና ስጨርስ ጥያቄ እንጠያየቃለን።
አድምጥ፣ አድምጥ፣ አሁን አድምጥ እባክህ፣ እንደው ስለ እባክህ ስለ መድኃኒዓለም 5 ደቂቃ አድምጠኝ አድምጠኝ።
ገና እኮ አልተናገርኩም። 5 ደቂቃችሁ በጣም ትንሽ ነው brother። የ6,000 ዓመት ታሪክ በ5 ደቂቃ።
አሁን ካነሰ ደግሞ እኛን የምንጨምርልህ ማለት ነው።
Alright፣ እሺ go ahead brother።
ለሁለተኛ ጊዜ 5 ደቂቃ ሰጠሁት። የታቦቱን አመጣጥ ነክቶታል። ወንድሞች እናቶቼ፣ አንድም አልነካውም። አንድም አንድም አልነካውም። እዩዋቸው እንግዲህ፣ እዩት እንግዲህ። አሁን ይሄ መምህር ነው፣ የኦርቶዶክስ ክርስቲያን መምህር። አንድም አልነካውም። ታቦቱ እንዴት መጣ ነው የእኛ ጥያቄ። አመጣጡ በስጦታ ነው በስርቆት ነው የመጣው ነው እየጠየኩት ያለሁት። እና ሲመጣ በማን ዘመን ነው የመጣው? በእስራኤል ላይ የነገሰው ንጉሥ ሰለሞን ነው አይደል? Okay። በማን በኩል እንዴት ሆኖ ወደ ኢትዮጵያ መጣ ነው። ነክቶታል? አልነካውም። ሊነካውም አይፈልግም። አሁንም ተገረሙ። ለሶስተኛ ጊዜ 5 ደቂቃ ሰጠዋለሁ። ታሪኩን አይነካውም። ልብ ብላችሁም ጥያቄ እንኳን እንዳንጠይቀው አሁን ባለው ላይ እንጠይቀዋለን። እዛና እዛ አራምባና ቆቦ በረገጠው። አሁንም ስሙ፣ ለሶስተኛ ጊዜ 5 ደቂቃ ሰጠዋለሁ። 15 ደቂቃ ታሪኩን እንዲህ ብሎ አይናገረውም። ልብ ብላችሁ ስሙ። እሺ ቢንዬ የምትለው አለ። ከዛ ለእሱ 5 ደቂቃ እንሰጠዋለን። ምን እንደምትለው ወንድምነት?
አዎ፣ እንትን ማለት አሁን ምን እንደምታምኑ እኮ አይደለም የተጠየቀው። ፍቅረ ማርያም ምን ታምናላችሁ እኛም እናውቀዋለን። የተጠየቀው ታሪካዊ እና መጽሐፍ ቅዱሳዊ ማስረጃ አቅርብልን፣ አለቀ።
ያ። ቻሉ እንግዲህ።
ጊዜን ተጠቅመ በዚህ ውስጥ አቅርብልን።
የወንጌል አማኞች ወገኖቻችን እንደምንም ቻሉ እንግዲህ ምንም
ኤርሚዬ ግን ምናልባት ጥያቄ እየጠየቅከው
Please brother፣ ሌላ ፖለቲካ አትስራ። አንዴ
Mute አድርገው፣ ምንም ፖለቲካ የተሰራ mute አድርገው ፍቅረ ማርያም። እሺ ብርኬ ምን እንደምትለው?
ጥያቄ እየጠየቅከው አንተ በማን መንግስት መጣ እንዴት መጣ እያልክ እየጠየቅከው ቢመልስልህ፣ እየጠየቅከው ካልሆነ አሁንም ዝም ብለን ነው የምንሰማውና
አይ 5 ደቂቃ እንስጠውና ከዛ ወደ ጥያቄ እገባለሁ። 5 ደቂቃ እንስጠው፣ አልተሰጠኝም ብሎ ስላለ አሁንም 5 ደቂቃ እንስጠው፣ ግድ የለም 5 ደቂቃ እንስጠው። ምን እንደሚያወራ ስሙልኝ።
እኔ እያልኩ ያለሁት ህዳር 21 ቀን ስለሚያከብሯት ታቦተ ጽዮን ብለው ስለሚሏት 40 ሚሊዮን ህዝብ በሐሰት ትርክት እየዋሹበት ስላለ ትርክት ምን እያለ ነው ብሎ የሚለው ማለት ነው። ማነህ ከታች የከፈትከው? የስላሴ ባሪያ ሰላም ነው። ከየት ቤተ እምነት ነው? የስላሴ ባሪያ mic ን ከፍተህ ነበር። ከተናገርክ ተናገር። እሺ እታች ውረድ።
ኦርቶዶክስ ነው።
Okay ፍቅረ ማርያም ይኸው 5 ደቂቃ ሰጥቻለሁ። እባክህ ታሪኩን ንገረን፣ ታሪኩን ንገረን። አሞጽ ምናምን ነው እንትና ማን ነው የኤሊ ልጆችን ሁሉ ስጠራ ነበረ እዛ ሄደ ማለት ነው። እኔ ያልኩ ታቦቱ በሰለሞን ዘመነ መንግስት ወደ ኢትዮጵያ የሚመጣበት ብላችሁ የምትሉትን ትርክ ለህዝቡ 1300 ሰው አለ እዚህ ጥንፍፍ አድርገህ ተናገርና እግዚአብሔር ቃል መሰረት ካለው የታሪክ እውነትነት ካለው ተናገርና እኔ እሱ ላይ ጥያቄ ጠይቃለሁ። አንተም ደግሞ የምጠይቀኝ ከሆነ ጠይቀኛለህ ማለት ነው። እና go ahead 5 ደቂቃ ለሶስተኛ ጊዜ ማለት ነው። ልብ ብላችሁ ስሙ። አሁንም እንዴ አመጣጡን ተናገር።
ኤርሚያስ አንዴ አንዴ ምን እንደተናገርኩና ምን እንዳወራው ጆሮ አላቸው አረታች ያሉት እነሱ ይመዝኑታል።
Go ahead።
አንተ ሌላ ነገር አትስራ።
5 ደቂቃውን 5 ደቂቃውን አስጀምሪለት እህትየው፣ 5 ደቂቃውን አስጀምሪለት፣
አዳም ቆይ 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 እንዳታስጀምረው አንዴ።
አስጀምሪለት፣ አስጀምሪለት። አንተ አይደለም ቤቱን የምታዘው፣ አንተ አይደለም አንተ አይደለም ቤቱን የምታዘው፣ እኔ ነኝ።
No, no ቆይ ገና ነው። አይ መጀመሪያ አይደለም ለምን መሰለህ?
ተናገር። 5 ደቂቃ የፈለግከው መናገር ትችላለህ። አሁን የምትለውን ሀሳብ ተናገር። እኔ ግን ጥያቄን ነው የጠየኩህ።
No, no, no፣ አንደኛ ፖለቲካ እየሰራ ነው። ገባህ? እየተነገረህ መስማት ብቃትህ አናሳ ነው። ምን ላደርግህ እችላለሁ? ስለ ታቦተ ጽዮን ስለ ትርጓሜዋ እንዴት ከንጉሱ ሰሎሞን ጋር እንደነበረ በንግስተ ሳባ ስለመጣው አንተ ግን ምንም አልነገርከንም ትላለህ። ምክንያቱም አንተ የምትፈልገው በአንተ ጭንቅላት ውስጥ ነው ብለህ የምታስበውን ነገር እንዲነገርልህ ነው የምትፈልገው። ገባህ? ይሄ ደግሞ ጥሩ አይደለም። ፖለቲካ አትስራ። የማታውቃትን ቤተክርስቲያን ዝም ብለህ እዚህ እንደ ክስ አትጠቀምባት። እሺ brother፣ ራስህን መጀመሪያ ማስተካከል አለብህ። መጀመሪያ ራስህ ማወቅ አለብህ፣ ማስተካከል አለብህ።
ጊዜውን ተጠቀምና አሁን ወደ
ደቂቃውን
No, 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 no፣
ማስረጃው
ተጠቀምበት።
አትግቡ፣ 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 አትግቡ።
አስጀምረው እንደገና።
No, no, no፣ አትግቡ፣ አትግቡ። Go ahead፣ አትግቡ ወገኖች።
አንዴ
Sorry።
ደቂቃውን አስጀምሩት።
የፈለገው ማድረግ ይችላል። No, no፣ ተጀምሮልሃል። ሶስት አራተኛው ደቂቃ ላይ ነው። የፈለግከው መናገር ትችላለህ። Go ahead። እንዳትገቡ ወገኖች።
ደቂቃውን አስጀምረው ወንድሜ።
ማንም መልስ እንዳይመልስለት። ተጀምሮ 3 ደቂቃ ከ49 ሰከንድ ነው። ማንም እንዳይመልስለት።
ጭራሽ 3 ደቂቃ አንዴ ያስጀምረው። ካልሆነ ደግሞ ምንም ማድረግ አልችልም። ማለት መወያየት ካልፈለግ ዝም ብለህ ማውራት ብቻ ከሆነ የምትፈልገው ትችላለህ። ደቂቃውን አስጀምርልኝ ከአዲስ። Okay፣ እዚህ ያላችሁ እህት ወንድሞቼ፣ እታችም እዚህም ያላችሁ imagine አምላክ ኢየሱስ ክርስቶስ ነው ብላ ዘወትር የምታመልክ በሕገ ልቦና በሕገ ኦሪት በሕገ ወንጌል የነበረውን እግዚአብሔርን አምላክ እንዴት እንደምታመልክ እነ ቤትሆቨን ስለ ኖታዎች ከማውራታቸው በፊት ቀድማ ዜማ በስንት እንደሚከፈል በሶስት በኖታ ቀምራ እያመሰገነች ያለች ቤተክርስቲያንን መሳደብ በታሪክም በሂደትም ያስጠይቅሃል። ገባህ? አንደኛ። ሁለተኛ ደረጃ ደግሞ እስከ ዛሬ ድረስ የተሳደብካቸው በጣም ብዙ በርካታ መረጃዎች አሉ። ሀገር ትረጋጋ የጊዜ ጉዳይ ነው። ለዛ እንጠይቅሃለን። ሁለተኛ። ሶስተኛ ደረጃ ደግሞ ከዚህ በኋላ ማለት ነው ራስህን ችለህ ቋም። አንደኛ አንተ ራስህ የራስህ የሆነ የተጻፈ ዶግማና doctrine ወይም መመሪያ የሌለ ሰውዬ ቤተክርስቲያንን ይዘህ እንትን ልትል አትችልም። አራተኛ ደረጃ መጽሐፍ ቅዱስን ራሱ Christ is the center of church ላይ እንወያይ ስትባል ፍቃደኛም አይደለህም። አምስተኛ ደረጃ በሕያው አምላክ ኢየሱስ ክርስቶስ ስም ይዤሃለሁ፣ ገድላትን፣ ድርሳናትን፣ ቅዱሳንን አትሳደብ። ገብቷል? አትሳደብ። ምናልባት አንተ ባይገባህ ነገ ልጆች ሊገባቸው ይችላል። So ልጆችህ ነገ የታሪክ የህሊና ጠባሳ ከሚሆን ንስሐ ግባ፣ ተመለስ፣ ተጸጸት፣ ወደኋላ ተመለስ፣ ተጸጸት፣ ራስህን መርምር፣ ታሪክን በታሪክነቱ አስቀምጥ። ቢያንስ እንኳን ለሰይጣን ያለህን ክብር ለቅዱሳን እንኳ ሰይጣን እንኳ ታከብረዋለህ። ቢያንስ እንኳን ለቅዱሳን ክብር ይኑርህ። ሰይጣን እንደምትጠላ ያክል ቅዱሳንን እንኳን ከዛ በላይ ትጠላችኋለህ። እመቤታችን እንደምትጠሏት ያክል ከዛ በላይ ትጠሏታላችሁ። ስለዚህ እባካችሁ በሕያው አምላክ እግዚአብሔር ስም ልለምናችሁኝ አትሳደቡ። መምህራነ ወንጌል ይመጡላችኋል፣ ያስተምሯችኋል። ቤት እንከፍታለን። በቤታችን የፈለጋችሁትን ጥያቄ መታችሁ ጠይቁ። ምክንያቱም እንዳያችሁት ቅድም ስወያይ አንድ ነገር ላይ ስንደርስ shift ያደርጋል፣ መሀል ላይ ይገባል። አሁንም በዚሁ ሂደት ላይ እየቀጠለ ሌላ ርዕስ ውስጥ እያስገባ ስለማያወያይ ለውይይትም ብቁ ስላልሆነ free ሆነህ መወያየት አትችልም። ገባህ? So ፈቃደኛ ከሆንክ አንተና እኔ ብቻ ናና እኔ ቤት ላይ ከፍቼ እናንተ መታችሁኝ መጻሕፍትን እየገለጥን ስለ ህዳር ጽዮን እናውራ። በዚህ እንድታደርግ እጠይቅሃለሁኝ። ምክንያቱም እዚህ ጋር አንደኛ እዚህ ያስገባሃቸው በሙሉ እንደ ፓርቲ political የሆነ ፓርቲ ነገር ነው የምታደርገው። በዚህ ሁሉ ህዝብ ላይ ቤተክርስቲያን ትሳደባለህ፣ ታቦትን እንዲህ እውነተኛውን አምላክ መጽሐፍ ቅዱስን ቀርጻ የሰጠችህ መጽሐፍ ቅዱስ እኮ ይሄ ነው ብላ የሰጠችህን ቤተክርስቲያን ነው እየሰደብክ ያለኸው። ኦሪት ዘፍጥረት ትላለህ፣ የግዕዝ ቃል ነው። ኦሪት ዘጸአት ትላለህ፣ የግዕዝ ቃል ነው። የያዝከው መጽሐፍ so ወደ ጥንት ተመለስ። 66ቱ የሚል ነገር የለም። እውነተኛው መጽሐፍ ቅዱስ ያለው ኢትዮጵያ ኦርቶዶክስ ተዋሕዶ በዓለም አቀፍ ላይ በዓለም አቀፍ ቤተክርስቲያን ላይ የተቀመጠ በታሪክነቱ አለ። 81 ብለውም የደነገጉት ሊቃውንቶቹንም ታውቃላችሁ። So let's talk about that፣ ገባህ? ለጥያቄ ጠይቁ፣ ግን መምህራንን እያዋከባችሁ መልስ እንዳይሰጥ ነፃነትን አትስጡ። አሁን ቅድም ጥያቄ ጠየቅን፣ shift አደረግ። So ይሄን መልእክት አስተላልፋለሁ። አመሰግናለሁ። ጊዜ ሰጥቼሃለሁ ስትል ወይም በእኔ ቤት ገብተህ መወያየት ስትጀምር mic ህን ክፈትና ስለዚህ ርዕስ ማውራት እንችላለን። ይቆየን።
እሺ መምህር ፍቅረ ማርያም እግዚአብሔር ይስጥልን። ድንቅ ድንቅ የሆኑ መልሶችን ስለመለስክልን ስለ ታቦተ ጽዮን አመጣጥ በቃ በጣም ጥንፍፍ ያለ እኛን በታሪክም በመጽሐፍ ቅዱስም መረጃ አሁን በዚህ በተናገርከው 5ቱ ደቂቃ ውስጥ ስለመለስክልን በጣም እጅግ አድርገን እናመሰግናለን። በቃ እንደዚህ አይነት እውቀት ያላቸው መምህራን ነበር እኔ ለዘመናት ተጠብቅ የነበረው የቤተክርስቲያኒቱን መልስ ሊመልሱ የሚችሉ። አንተ የኢትዮጵያ ኦርቶዶክስ ቤተክርስቲያን መምህር ነህ። ስለዚህ ይሄ በጣም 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 ይበል የሚያሰኝ ሌሎች መምህራን ከአንተ ሁሉ ሊማሩ የሚገባ እንደዚህ ለተጠየቁ ጥያቄ ቀጥታ specific መልስ የሚመልሱ እንደዚህ አይነት መምህራን ነው። 3 ደቂቃ ሰጥቼህ በተጠየቀው ጥያቄ ላይ አንዱንም አልመለስክም። አንተ አሁን ሌላ አልልህም። አሁንም ለአራተኛና የመጨረሻ ጊዜ okay፣ ማንም ሰው ጣልቃ እንዳይገባ ወንድሞች እናቶች፣ የፈለገውን መናገር ይችላል። ያው ስድብ ቢሳደብም ለጠየኩት ጥያቄ መልስ ቢመልስም እንደምንም ከፈለጋችሁ ጆሮአችሁን ያዙ፣ ከፈለጋችሁ ጆሮአችሁን ከፍታችሁ ትዕግስቱን መድኃኔዓለም አደለን ብላችሁ ስሙት። ለአራተኛ ጊዜ ለሶስት በተከታታይ 5 5 ደቂቃ ሰጠሁ። ታሪኩን ልትነካው አልፈለክም። የታቦተ ጽዮን አመጣጥ አባትህን አባ ገብረ ኪዳን የተናገሩትን ከፍቻለሁ። ለአንዴና ለመጨረሻ ጊዜ ለአራተኛ ጊዜ 5 ደቂቃ ልስጥህ። የታቦተ ጽዮን አመጣጥ፣ ቆይ አንዴ ወንድምነት፣ የታቦተ ጽዮን አመጣጥ እና በኢትዮጵያ ምድር ላይ ህዳር 21 ቀን የምታከብሩት እሱን ስለሆነ አመጣጡን በተመለከተ ከሰለሞን dynasty ጀምረህ ወይ በታሪክ ወይ በመጽሐፍ ቅዱስ ግልጽ አድርግልን። 5 ደቂቃ አስጀምሪለት እህትየው፣ አስጀምሪለት እዛው ጋር አምስቱን ደቂቃ ተጠቀም። ለ20 ደቂቃ ማለት ነው። 20 ደቂቃ ሙሉ ጠይቀናል። አንተን የምትናገረው እኛ ጭጭ ነው እያልን ያለን። Go ahead፣ 5 ደቂቃ የታሪኩን አመጣጥ yeah።
እግዚአብሔር ይስጥልኝ። ለእናንተም የንስሐ ጊዜ ፈጣሪ ይጨምርላችሁ። ታቦተ ጽዮን ወደ ኢትዮጵያ እንዴት መጣች ለሚለው ይህን የጠየቀ ርዕሱ ደግሞ ስለ ህዳር ጽዮን እንነጋገር ነው የሚለው። ታቦተ ጽዮን የእግዚአብሔር ሕዝብ የተባሉ እስራኤላውያን ከሕገ ልቦና ወደ ሕገ ኦሪት የተሸጋገሩበት፣ ምክንያቱም በሕገ ልቦና ይጻፍ በነበረው ነገር ሁሉ የሰው ልጅ ሲዘነጋ ወደ ጽሑፍ እግዚአብሔር በጣቱ ቀርጾ የሰጠበት በእግዚአብሔር ጣቶች የተጻፉ አስርቱ ቃላት ትእዛዛት የሚገኝበት ጽላት ነች። እንግዲህ ይቺ የአምላክ ማደሪያ ታቦተ ከሙሴ እስከ ሰሎሞን ዘመን ድረስ እስራኤላውያን ኃይልና ብርታት ሆና ከብዙ መከራ ታድጋቸዋለች። ሰሎሞን በእስራኤል ላይ ከነገሰበት ግማሽ ዘመኑ በኋላ በታሪካቸው ውስጥ ሲያስገቧት በእርሷም ሲጠቀሙ በመጻሕፍት ያው ታውቃላችሁ አልተጻፈም፣ ተሰምቶም አይታወቅም። ምክንያቱም የእግዚአብሔር ማደሪያ የሆነች ታቦተ ጽዮን ወደ ኢትዮጵያ መምጣቷ ነው። የሚገርማችሁ ነገር እዚህ ጋር እንድታዩት ስለፈለግኩ ነው። ዛሬ የዓለም ሕዝብ ሁሉ በነገራችን ላይ አሁን እስራኤል ላይ የሚሰራ እህት ወንድሞች ትልቅ ሚስጥር ነው የምነግራችሁ። ጀጎል የሚባል አንድ ትልቅ በር አለ። ማለት ክርስቶስ ይመጣን ብለው የሚጠብቁት ታቦተ ጽዮንን ያናንቁና ያጣሉ አሉ፣ አባሎች አሉ፣ እዚህ ውስጥም አሉ፣ እዛም አሉ። ምንድነው መሰላችሁ? ይችን ታቦት ለማሰረቅ ነው፣ ግን አይቻልም። ፀሐይ ከእስራኤል ትወጣለች፣ ኢትዮጵያ ትጠልቃለች፣ ለዘላለም አትመለስም ነው የተባለው። ይህን አስረግጬ እነግርሃለሁኝ። የ666 ደጋፊዎች በእውነተኛው ኢየሱስ ክርስቶስ ስም ኃይላችሁ ይድከም። ስለዚህ ሰለሞን በእስራኤል ላይ ከነገሰበት ግማሽ ዘመኑ በኋላ እንግዲህ አስቡት፣ ግን በታሪካቸው ውስጥ ሊያስገቧት በእርሷም ሊጠቀሙ ያልቻሉበት ምክንያት አለ። ምክንያቱም ደግሞ የእግዚአብሔር ማደሪያ የሆነች ታቦተ ጽዮን ወደ ኢትዮጵያ እንደመጣች ምናምን ነግራችሁ ክርስቶስ ከመወለዱ ከ1000 ዓመት በፊት በኢትዮጵያ ነግሳ የነበረች ንግስት ሳባ የሰለሞንን ጥበብ ለመመልከት ወደ ኢየሩሳሌም ተጉዛ እንደነበር አንደኛ ነገሥት 10 ታያላችሁኝ ተጽፎ ታገኛል። ንግስተ ሳባ እንግዲህ በዚህ ጉዞዋ ላይ ከጠቢቡ ሰሎሞን ጋር ተገናኝታ ጥበቡን እያደነቀች እርሱንም በእንቆቅልሽ እየፈተነች ለ6 ወራት ያክል ተቀምጣለች። ይሄ በመጽሐፍ ቅዱስ ላይ አንድ ቃል ቢጻፍም በታሪክ መዛግብት ላይ የሚገርማችሁ ታሪክን በታሪክነቱ ከሚቀመጡ ነገሮች አንዱ past በብራና ላይ የተጻፉ ጽሁፎች አሉ። በ scientifical archaeology የሚረጋገጡ ነገሮች አሉ። So የኛ የተጻፉ መጽሐፎች ስላሉ ኢትዮጵያ በዚህ በጣም የታደለች ሀገር ነች። Even መጽሐፍ ቅዱስ የማያሟላውን ቅድስት ቤተክርስቲያን ግን አሟልታ ትይዘዋለች። የሚገርማችሁ ስለዚህ በጣም የሚደንቀኝ የሚገርመኝ ነገር ታቦተ ጽዮን ያው የጸነሰችበት እሷ ራሷ ንግስቲቷ ከወለደች በኋላ እንዴት ብላ ወደ ከሰሎሞን ጋር የነበራት ታሪክ በጣም ሰፊ ነው። በጣም በጣም ጥልቅ ነው ታሪኩ ስታዩትኝ። በእውነት እግዚአብሔር አምላክ ቸር ነው።
ቀጥል መምህር ፍቅረ ማርያም። Sorry ከልጄ ጋር ነው እዚህ። መምህር ቀጥል፣ mute አድርገዋል።
Okay፣ አንዴ ይቅርታ ድምፅ ቀንስልኝ። Mute ደግሞ አታድርጉ እሺ።
No፣ ማንም አላረገህም።
Mute የምታደርገው አንተ ነው እንጂ እኔ አይደለም።
ኧረ ማንም አላረገህም።
ተሳስተህ አሳስተህ እኔ mute አታድርግ። እሺ።
ማንም አላረገህም። ቀጥል እኮ ነው የምልህ።
እና ንግስተ ሳባ እንግዲህ ያው ወደ ቀዳማዊ ምኒልክን ወልዳ እንግዲህ ያው ቅድም የነገርኳችሁ ታሪክ አለ። ከአባቷ ጋር ወደ አባቱ ልከዋለች። ጠቢቡ ሰሎሞን ልጁን በሚገባ ተቀብሎ አስተናግዶ የእስራኤልን ቋንቋ፣ ባህል፣ ሃይማኖት፣ ስርዓት አስተምሮ ሊቀ ካህኑ ሳዶቅን በመምህርነት መድቦለት ለ3 ዓመታት ተማሩ ብሎ ጥበብን ከአባቱ ቀስሞ ከጥቂት ዓመታት በኋላ እስራኤላውያን ቀዳማዊ ምኒልክን ወደ ሀገሩ እንዲመለስ ንጉሳቸውን ይጠይቃሉ። ምክንያቱም የሰለሞን መልክና የልጁ መልክ ስለሚመሳሰል ብዙ ነው የሚጠይቁበት። By the way እንደው ሰፋ ያለ እንትን ያስፈልገናል። እሺ፣ የመሳሰሉ ስለነበረ ነው። ይህንንም ንጉስ ወይ ወደ ሀገሩ እንዲመለስ ያደረጉበት ታሪክ አለ። ለሁሉ ለሁለት ንጉስ መገዛት ስለማይቻል ወደ አንተ ውረድና እሱንን አንግሰው አለበዛ ወደ እናት ሀገሩ ስደደው ብለው ጽኑ ሀሳብ አመጡ። ጠቢቡ ሰለሞን ግን እርሱ በእስራኤል ላይ ሊያነግሰው ቢሻ የእግዚአብሔር ፈቃድ ስላልሆነ ያው አንድም ብያችኋለሁ። ቤተክርስቲያን ደስ የምትለው ነገር ምን መሰላችሁኝ? አንድም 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 ታላት። እሺ፣ እናት ቤተክርስቲያን አንድም ታላትኝ። አንድም አንድም አንድ ነገር ሲመጣ አንድም እንጂ በታሪካዊ ይሄ አንድምታ በጣም ይጠቅማል። መልስ የሌላቸውን ነገሮች እንድትረዱበት። ለምሳሌ እንጀራህን ውሃ ላይ ጣለውና ተመልሰህ ታገኛለህ። አይ ይሄ ነገር አያስፈልግም ጣል አይባልም። ወይም 66 ብቻ እንቀበል አይባልም። አንድም በኋላ ታገኘዋለህ፣ ብራብ አብልተኛል ብጠማ አጠጥተኸኛል ከሚለው ጋር እና አንድምታ በጣም የቤተክርስቲያን እንትኗ ስጦታዋ ነው። ስለዚህ ልጆቹን ካህናት አብረው ወደ ኢትዮጵያ ሂዱ ብሏል። ተነስቶ 12,000 እስራኤላውያን እስካሁን ድረስ መቃብራቸው ይጎበኛል። 318 በአዛሪያ የሚመሩ ሌዋውያን ካህናት አብረው ተጉዘዋል።
ሰዓት አልቋል። ሰዓት አልቋል።
ከሄኖክ እስከ ሰሎሞን ድረስ።
ሰዓት አልቋል። ሰዓት አልቋል።
ገና እየተናገርኩ ነው brother።
ሰዓት አልቋል። ሰዓት አልቋል። ለአራተኛ ጊዜ አሁንም ሰው ኡኡ እያለ ነው። 1400 ሰው ቁጭ ብሎ ለአራተኛ ጊዜ በአምስት በአምስት ደቂቃ እየከፈልኩለት ምንድን ነው ያልኩት? ታቦቱ የመጣበትንና ታሪኩን በታሪክ መጽሐፍ ቅዱሳዊ እውነት ካለው በሱ የሰለሞን dynasty ወይ ታቦቱ የመጣበትን እሱን ትርክት ንገረን ብያልኩትኝ እየከፋፈልኩ አምስት አምስት ደቂቃ ሰጠሁት። እስካሁን ድረስ መልስ የለም የለም። ልብ ብላችሁ ስሙ። መምህር ፍቅረ ማርያም የኢትዮጵያ ኦርቶዶክስ ቤተክርስቲያን መምህር ነው። የቤተክርስቲያን Mute አድርገው፣ Mute አድርገው።
በናት እንዲህ አትበል እኮ ነው የምልህ። ገና መች ጨረስኩ?
ደቂቃ ካነሰ እሰጥሃለሁ።
5 ደቂቃ በቂ ነው ለታሪኩ።
Mute አድርግ። እኔ ደግሞ ልናገር።
እኮ ሌላ ፖለቲካ አትስራ።
አድመጠ። የምን ፖለቲካ? ፖለቲካ አትበል brother። እኔ የወንጌል ሰባኪ ነኝ። ፖለቲካ ብለህ አትበል። እኔ ምንም ሰራው ፖለቲካ ችግር የለም።
አንተ ወንጌላዊ አይደለም ተሳዳቢ ነህ፣ አትሳደብ።
እሺ፣ mute አድርገው ላውራ።
በቃ Focus አድርግ ሀሳቡ ላይ።
ግድ የለም። ካነሰ ደቂቃ 10 ደቂቃ እሰጥሃለሁ። ህዝቡ ከተበተነ የሚበተን እኔ እናንተ ዛሬ
በቃ 10 ደቂቃ ስጠኝ፣ ከዛ በኋላ አታውራ።
እሰጥሃለሁ፣ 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 እሰጥሃለሁ።
እሺ፣ ሌላ ነገር አትበል። በሕያው አምላክ ለምንሃለሁ።
እኔ ልናገር፣ ለህዝቡ ልናገር። ልብ ብላችሁ ስሙ። እዚህ ውስጥ ያላችሁ አንድ Mute አድርገው፣ mute አድርገው፣
ህዝቡን በራሱ ጆሮ ተውለት። አንተ እንኳን ለህዝቡ ጆሮ እየሆንኳችሁ ነው እያልካቸው
Mute አድርግ፣ mute አድርግ። ሁለተኛ እንዳትከፍት፣ እኔ ላውራበት።
ለህዝቡ ተወው።
እሺ፣ እታች ውረድ፣ እታች ውረድ።
Okay።
ከበቂ በላይ አናዝዤሃለሁ ማለት ነው። አራት ጊዜ record እየተደረግ ተናግረሃል። Okay።
ኤርሚ፣ ምናልባት በጥያቄ መልክ ብናደርገው።
ቆይ ቆይ ዶክተር፣ ቆይ ቆይ ዶክተር ቆይ። አራት ጊዜ ለ5 ለ5 ደቂቃ አሁን ሊያስወራኝ ስላልቻለ ነው ያወረድኩት። ከመጣ ይቀጥላል። 10 ደቂቃ ሰጠዋለሁ። አራት ጊዜ አምስት አምስት ደቂቃ ሰጥቸው ታሪኩን ንገረን፣ አመጣጡ ታቦቱ ህዳር 21 ቀን ጽዮን የተባለችው የምትከብርበትን ንገረን ብዬ የአባ ገብረ ኪዳንን ቪዲዮ ከፍቼ አሰምቼ እሱ እባክህ ይህን ታሪክ ዘርዘር አድርገህ ንገረን ያልኩትኝ። እሱ ግን ሲሳደብ ነበር። Okay፣ አሁንም አንድ እድል ልስጥህ። የቤተ ክርስቲያኒቱን መምህራን ትክክለኛ መልክ ነው እያሳየህን ያለው። በቤተ ክርስቲያን ውስጥም ሆነን ስንጠይቅ እንደዚህ ነበር። Around the bush ነው የሚሄዱት፣ ቀጥታ አይመልሱም። አሁን መምህር ፍቅረ ማርያም 90% የሚሆኑ የኦርቶዶክሳውያን መምህራንን ይወክላል። 10% በጣም የተማሩ ታሪኩን በሚገባ የሚያውቁ ተናግረውም ሊያስረዱ የሚችሉ ሰዎች እንዳሉ አስባለሁ። እኛ ሕሊና ስላለ ማለት ነው። እንደዚህ እናስባለን። 90% የሚሆነው የኦርቶዶክስ መምህርና አገልጋይ ካህናት፣ ምዕመናን እንደዚህ ናቸው። እንደዚህ አሁን መምህሩ እንደሚለው ማለት ነው። Around the bush ታሪኩን አይናገርም። ታሪኩን አይናገርም። ታሪኩን የምትናገር ከሆነ ለአምስተኛ ጊዜ ልስጥህ፣ 10 ደቂቃ ማለት ነው። ዓለም ጉድ እያለ ና ተናገር። ከዛስ እዘጋዋለሁ ማለት ነው። ማለት ከዚህ በኋላ እኛን ትሰማለህ። 20 ደቂቃ ተናግረሃል። 10 ደቂቃ ልጨምርልህ፣ 30 ይድከማችሁ። በቃ ከደከማችሁ ጆሮአችሁን ያዙ። አይ ነው እንደሚያደክማ ቃል ጆሮአችሁን ያዙ ወንድሞች። Okay፣ 10 ደቂቃ እሰጥሃለሁ እና ተመልሰህ አላስወራ ብለህ ስላልከኝ ነው እታች ያወረድኩ። 10 ደቂቃ እሰጥሃለሁ ና፣ ወይ ደግሞ ሌላ መምህር መጥቶ ህዳር ጽዮን ህዳር 21 የሚከበርበት የሙሴ ታቦት የመጣበት ነው ብላችሁ ለ40 ሚሊዮን ህዝባችን ቀልዳችሁበታል። የውሸት ትርክት ፈጥራችሁ በዓል እያከበራችሁ ነው። በእውቀት እየሞገትኩ ነው። እኔ በእውቀት ሞግቱን። ሃይማኖትን መቃወም አይደለም፣ በእውቀት እየሞገትኩ ነው። እውቀት አለኝ ብሎ የሚል ሰው ካለ መጥቶ ይናገር። ቤቴ ክፍት ነው። እሺ፣ ኦርቶዶክስ ብቻ የሆነ ይምጣ።
ኤርሚዬ ግን ምናልባት ከአንተ ጋር መወያየት
ወይ ቆይ ቆይ ቆይ፣ እንግዳ ገብቷል። ቆይ ዴቢ ሰላም ነው የገባሽው እህት? እሺ thank you ብርኬ ወንድምነት። እሺ።
ምናልባት ከአንተ ጋር መወያየት ፈርቶ ይመስለኛል። እኔ የምጠይቀውን ጥያቄ የመመለስ አቅሙ የለውም። ደፍሮም አይወያይም። እኔ በጣም እርግጠኛ ነኝ ሲሽከረከር የነበረው ለዛ ነው። አይ አንተ ትከብደኛለህ የምትል ከሆነ ግን ከኛ ጋር መወያየት ይችላል። በርዕሱ ይንገረንና አይ ከኤርሚያስ ጋር መወያየት ከባድ ነው፣ ከእናንተ ጋር ልወያይ ይበለን፣ ከኛ ጋር እንወያይ፣ ከኛ ጋር ይወያይ፣ ተመልሶ ይግባና
አዎ፣ ህፃን እንደውም አንተ ህፃን ስለሆንክ ከህፃን ጋር ቢወያይ ጥሩ ነው።
አዎ፣ እንደዛ ጥሩ ይመስለኛል።
ብዙም አይምሮ አልበሰለም ሲልህ ስለነበር እስቲ ከአንተ ጋር በእርግጥ አዎ እንደዛ ቢሆን ይሻላል። ና እስቲ አይምሮ አልበሰለም ብለህ ካልከው ከዚህ ለጋ ብላቴና ጋር ተነጋገር። ና እስቲ አይምሮ አልበሰለም ብለህ ካልከው ከዚህ ለጋ ብላቴና ጋር ተነጋገር።
ሰላም ቀለሜ፣ እንደምን አለ? ደህና ነህ ወይ?
እረፍት ያርጉ እናትዬ፣ ከባለቤቶት ጋር ቡና ይጠጡ ቤት። እርሱ አሁን ገብተው ሊጣዱበት ነው እንዴ? እድሜዎት የትልቅ ሰው እድሜ ስለሆነ ማለት ነው። እታች ሆነው tap tap እያደረጉ ቡና ይጠጡ እናትዬ። ምሽቶትን ወይ ቀኖትን እግዚአብሔር ይባርክሎት። አሁን ይሄ ባልቴቶች ገብተው የሚያወሩበት አይደለም፣ የተማሩ ሰዎች ገብተው መልስ የሚሰጡበት ነው። እሺ፣ ስለዚህ ምን አየን ማለት ነው? 20 ደቂቃ ተሰጠው፣ መልስ አለ ወይስ የለም? ወንድሞች አለ ወይስ የለም? 1400 ሰው እየሰማ ነው። መልስ አለ ወይስ የለም? እ? መልስ አለ ወይ የለም? ጻፉ። መልስ አግኝታችሁ ከሆነ በህዝቡ ብዛት ነው የሚወሰነው። መልስ የለም። This is ኦርቶዶክስ ይላል።
ኤርሚ
ወይ ዶክተርዬ፣ this is Orthodox ይላል ኤርሚያስ። ኦርቶዶክስ ማለት ይሄ ነው መልኳ። በእነዚህ ሰዎች ነው የሚገለጠው። እንዳልኩት 10% የተማሩ ሰዎች ይኖራሉ አሉ። ለተጠየቁት ጥያቄ ቀጥታ መልስ አይሰጡም። ምዕመኑ እንደዚህ ነው የሚያደርጉት። የስላሴ ሚስጥር ነው መድኃኔዓለም ግለጥልህ ምናምን ነገር እያሉ ነው ብሎ የሚሉት። ስለዚህ እኔ እዚህ ጋር ፍቅረ ማርያም ቢመጣ 10 ደቂቃ ሰጥቼው 30 ደቂቃውን ይጫወትበት ነበር። 20 ደቂቃውን ግን በአምስት በአምስት ደቂቃ ጥያቄ ጠየቅ ነው አልመለሰልንም። ይሄ ማለት ኦርቶዶክስ መልስ የላትም እያላችሁ ጻፉ ከታች። ህዳር ጽዮንን ያከብራሉ። ለሚያከብሩት በዓል መልስ የላቸውም። ህዳር ሚካኤልን አክብረዋል። መጽሐፍ ቅዱሳዊ ነው ወይ ብለን ስንላቸው አዎ በዓለ ሲመቱ ነው የታላቁ የገናናው መልአክ የቅዱስ ሚካኤል ሲመቱ የተደረገበት ነው፣ የተሾመበት ቀን ነው ብለዋል። ህዳር 21 ቀን መሆኑን ቀኑ ማነው ህዳር 12 ቀን መሆኑ ቀኑ 12 መሆኑን ወሩ ህዳር መሆኑን ሚካኤል የተሾመ መቼ ነው? ዓለም ሳይፈጠር ወይስ ዓለም ከመፈጠሩ በፊት? ዓለም ከመፈጠሩ በፊት ከነበረ ማን አወቀ? የትኛው መጽሐፍት ላይ በየትኛው መጽሐፍት ላይ ተጻፈ? አይደለም በ66ቱ በ80ው አሃዱ የሚያሳየን የለም። ሚካኤል በዓለ ሲመት የተደረገበት ነው ብሎ የሚል okay ቢያመጣም በታመኑት ነቢያት በኩል በተናገረው በእግዚአብሔር ቃል ላይ አንድም ቦታ የለም። ሁለተኛ የእስራኤልን ሕዝብ ከግብፅ ምድር መርቶ መናን እያወረደ ከሰማይ ባህርን ከፍሎ ያሻገራቸው ሕዝቡን በደረቅ ምድር የመራ ከጭንጫ ውሃ ያጠጣቸው ሚካኤል ነው ብለዋል። መጽሐፍ ቅዱሳዊ መረጃ ስጡን ብለን ስንላቸው አንዳቸውም አልሰጡንም። ስለዚህ ህዳር ሚካኤል አለፈ ማለት ነው ከነጭሱ። አሁን ደግሞ ህዳር ጽዮን መጣ። ሲጠየቁ አሁንም ይኸው 20 ደቂቃ ሰጥቸው አንድም ሊያስረዳ የሚችል የለም። ኦርቶዶክስ እንዲህ መምህሮቼ ብላ የምትላቸው እንደዚህ ናቸው ማለት ነው። ስለዚህ ሌላ ሰው ካለ guest ይላክልኝ አስገባዋለሁ። ዶክተር አማራ የምትለውን sorry ስላቋረጥኩ ማለት ትችላለህ። Thank you።
አይ እኔ ብሩኬ ያለውን ሀሳብ ምናልባት ከአንተ ጋር መወያየት ከፈራ እኛ ጥያቄዎች ስላሉን ከኛ ጋር ቢወያይ የሚል ሀሳብ ነበር ለማቅረብ የፈለኩት ቅድም።
እሺ ካለ መምጣት ይችላል፣ ግን አይመጣም። 20 ደቂቃ ተሰጥቶት ሀሳቡ ላይ አላወራም። Record አድርገነዋል። በየመካከል እኛን ነበር የሚሳደብ የነበረው እ? እንዲህ አይነት ናቸው።
ጥሩ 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 ጥያቄዎች ነበሩን። በጥያቄ መልክ እንዴት ነው የመጣው? በውሰት ነው ወይ ተሰርቆ ነው ወይ?
እሱን ሁሉ እኮ ነው የጠየኩት ዶክተርዬ። እኔ በስርቆት ነው በስጦታ ነው ብዬ ጠየቅኩኝ፣ ገና አልነካውም፣ ሊነካውም አልፈለገም። ይኸው ከዚህ በኋላ አሁን የሚገቡት ተሳድበው እንጂ የሚወርዱት ለጥያቄያችን መልስ አይሰጡም። ልብ ብላችሁ ስሙ። ሰማይ ምድር ይፍረድ። ኦርቶዶክሳዊ ሆኖ መምህር ሆኖ ቄስ ሆኖ ዲያቆን ሆኖ በስርዓት ለምንጠይቀው ጥያቄ እንደ ቅዱሳት መጽሐፍት እንደ እግዚአብሔር ቃል ታሪኩን መሰረት አድርጎ የታቦቱን አመጣጥ የሰለሞን dynasty እንዴት እንደመጣ ቅድመ ተከተሉ ታሪኩን ጠብቆ ሊያስረዳ የሚችል ኦርቶዶክስ ከመጣ በእውነት ሰማይ ከምድር ታርቋል ማለት ነው። አይመጡም። ከመጡም ተሳድበው ነው የሚሄዱት። አንድ ፍቅረ ማርያም ትናንትና የመጋቢ አዲስ የተባለው ራሱ ፍቅረ ማርያም ነበረ። መምህር ኤፍሬም ደግሞ የተባለው ሰላም ለኪ፣ እነሱም ጋር በፍጹም ይህንን አርዕስት ከአንተ ጋር አናወራም ብለዋል። የውሾን ነገር ያነሳ ውሾ ነው ብሎ እንደሚሉት እፊቴ አትቆሙም በዚህ ታሪክ ላይ ነው ብዬ የምልህ በእውቀት ከሆነ በእውቀት በፉከራ አይደለም፣ በሽለላ አይደለም፣ በቀረርቶ አይደለም፣ በእውቀት እነግርሃለሁ። እናንተም ጠይቁኝ፣ እኔም ጠይቃችኋለሁ። ግን በመጀመሪያ ለምትጠይቁት በዓሉን አክባሪ እናንተ ስለሆናችሁ ህዳር ጽዮን ታቦተ የሙሴ ታቦት ወደ ኢትዮጵያ መጣበት የተባለው ታሪክ ነው። አባ ገብረ ኪዳን ተናግረዋል። ቤተክርስቲያኒቱም እንደዛ ነው የምታምነው። በዓሉን ለምን አከበራችሁ አይደለም ብለን የምንለው አክብሩ። ግን የምታከብሩትን በዓል እኛም እንድናከብረው ትውልዱም የሚያከብረውን እርግጡን እንዲያውቅ ታሪኩን ስትጠይቁ ተናገሩ። የማትናገሩ ከሆነ እኔ ዘርግፌ ለህዝብ እናገራለሁ። ከዚህ በፊትም እናገራለሁ፣ ወንድሞቼም ይናገራሉ፣ እንናገራለን ማለት ነው። ከዚህ ቀጥሎ ግን ታያላችሁ አሁን እናትህን እንዲህ ላርጋት ምናምን ነገር ብሎ የሚል ስድብና አልባሌ የሆነ ነገር የሚናገሩ ሰዎች ናቸው የሚገቡት። ከገቡም የገቡቱ ካሉም ደግሞ የሚናገሩ በጨዋነት የሚናገሩ አንዳንዶች አሉ፣ እንሰማለን ማለት ነው። እሺ ጌታ ጌታ ብሎ የሚል ስም ያለ ወንድም ወይ
እርሚ እኔ ለመሳደብ አይደለም፣
ታዲያ ለምን መጣ?
እንደውም ከብዶብኝ።
እታች ውረድ፣ እታች ውረድ። እ? እታች ውረድ። ምንም መልስ እንዳትመልሱለት ለማንም። ከዛ ሰጣችኋለሁ ወገን ወንድሞች። እሺ ጂኤም።
ሰላም፣ እንዴት አመሻችሁ?
እግዚአብሔር ይመስገን። እንዴት ነሽ?
ደህና፣ እግዚአብሔር ይመስገን።
ከየት ቤተ እምነት ነው እህታችን?
ከኦርቶዶክስ።
እንኳን ደህና መጣሽ።
እንኳን ደህና ቆየ።
ሰምተሻ ውይይታችንን?
ስለ ህዳር ጽዮን?
አዎ።
እሺ።
ሰምተሻል አይደል? ስንነጋገር ከመምህር ፍቅረ ማርያም ጋር።
አይ ብዙ አልሰማሁም። አሁን ነው የገባሁት።
ስንት ደቂቃ ሆነሽ ከገባሽ?
አራት አምስት።
በ4 በ5 ደቂቃ ውስጥ ነው የላክሽው?
አዎ።
ምን ሰምተሽ ላክሽ?
ርዕሱን አይቼ።
እሺ ህዳር ጽዮንን ትናንት አከበራችሁ አይደል?
ከትናንት ወዲያ።
ከትናንት ወዲያ። እሺ sorry፣ ከትናንት ወዲያ ያከበራችሁ።
አዎ።
አክብረሻል አንቺ?
አዎ።
መልካም። በዓሉ ምንን መሰረት በማድረግ ነው የተከበረው?
ደስ ይለኛል። እኔ እንጃ፣ እኔ በቃ ጧፉ ምኑ ምናምን ድባቡ ደስ ይለኛል።
እንጂ በዓሉ ምን መሰረት አድርጎ እንደተከበረ አታውቂም?
አላውቅም።
ማርያም ታማልዳለች?
አዎ።
ታማልድሻለች? Mic ሽን ክፈችውና ንገሪን እንጂ ለምን ትዘጊዋለሽ? እህቴ ዘግታ ቁጭ አለች። እንግዲህ ምንድነው በዓሉን አከብረዋለሁ ምኑ ደስ ስለሚላት እጣኑ ያዙ።
ፍቅረ ማርያም ከታች አለ። ኤርሚዬ የሚገባ ከሆነ ንገረውና ይግባ።
ይግባ ንገሪው።
ያ ከታች አለና ፍቅረ ማርያም ያ request ላክና ግባና 10 ደቂቃ እንሰጥሃለን፣ ማውራት ትችላለህ።
ፍቅረ ማርያም ከመጣ ናና መጠቀም ትችላለህ። አዎ። ያ እጣኑ ድባቡ ደስ ስለሚላት ነው እህታችን የተናገረችው። በቃ ይሄ ነው። ህዝባችንም ይሄ ነው። እሺ ወይ ጣኑ። አሁን ከዚህ ቀጥሎ እዩ እንግዲህ ስሙ፣ record የምታደርጉ አድርጉ። ለተጠየቁ ጥያቄ መምህራኑ ካልመለሱ ሌሎቹ አሁን ገብተው ይመልሳሉ ብዬ እኔ ተስፋ አላደርግም። ግን አንድ አንድ መቼም ክርስቲያን ተስፋ አይቆርጥምና ተብሎ እንደሚባለው በዛ እንትን ልበል። አሁን ለኩ ተሳዳቢ ነህ፣ የለየልህ ተሳዳቢ ታች ውረድ brother። አንተ comment ላይ ስትሳደብ ነው ማይ ይልቅ ሌላ ኦርቶዶክሳዊ ካለ በእውቀት
Invite ላድርገው የሚገባ ከሆነ ኤርሚ አንዴ አታስገባቸው።
አድርጌ ቆይ፣ እሺ፣ አንዴ ቆይ፣ ይሄን ቀበለውና እሺ፣ አድርጌው ነበር አልገባም። እሺ ኤንኤ ናስር ነው ናስሪ።
Yes.
እንዴት ነህ? ሰላም?
እንዴት ነህ? ሰላም
እግዚአብሔር ይመስገን ደህና ነኝ። ከየት ቤተ እምነት ነው?
ከኦርቶዶክስ።
እንኳን ደህና መጣ።
እንኳን ደህና ቆያችሁ።
በአርዕስቱ ላይ ልታወራ ነው? ሰምተሃል የነበረን ውይይት?
እየሰማችሁ።
እኮ ልታወራ ነው የመጣኸው? የላከው guest?
አዎ።
እ?
ሌሊት ስለሆነ ትንሽ እንዳረብሽ ብዬ ነው።
እኮ ታዲያ ለምን ላክልን ካላወራህን ናስሪ?
አይ ቀስ ብዬ ነው።
አዎ ትችላለህ። በዚህ አሁን በምትናገርበት ድምፀት ትችላለህ። በሀሳቡ ላይ ልታወራ ነው አይደል?
አዎ።
እሺ ከብሩኬ ጋር አውሩ። እሺ ብሩኬ go ahead።
እሺ ኤርሚ፣ ፍቅረ ማርያም ቅድም እንዳልኩት በድጋሚ አሁንም ኤርሚን ፈርተከዋል ለሱ መልስ ለመመለስ፣ ለዛ ነው የወጣኸው። ገብተህ ከኛ ጋር መወያየት ትችላለህ። እውነት ነው ኤርሜ አይመጥንህ። እሺ ናስር።
ወዬ ብሩክ።
እንኳን ደህና መጣ።
እንኳን ደህና ቆየ።
ህዳር ጽዮንን ታከብራላችሁ። አንደኛው ምክንያት ደግሞ ህዳር ጽዮንን የምታከብሩበት ታቦቱ ወደ ኢትዮጵያ መጣ ብላችሁ ስለምታምኑ ነው። ልክ ነኝ?
አዎ።
መች ነው ታቦቱ ወደ ኢትዮጵያ የመጣው?
በንግስት ሳባ ዘመን።
ንግስት ሳባ ዘመን። የሳባዋ ንግስት ኢትዮጵያዊት ናት ብለህ ነው የምታምነው?
አዎ።
ማን ነው ስሟ?
ሳባ አልኩህ እኮ።
ሳባ ነው ስሟ?
ወይም ማክዳ ትባላለች በታሪክ።
እኮ ሳባ ስሟ ነው።
አዎ።
ሳባ ስሟ ነው። የሳባ ንግስት የምትባለው ራሷ ሳባ ስሟ ነው።
አዎ፣ ንግስት ሳባ ትባላለች በታሪክ።
እኮ የሴትዮዋ ስም ሳባ ነው እያልከኝ ነው አይደል?
አዎ።
እሺ እንቀጥላለን። በቃ ጠይቅሃለሁ። እቺ የሳባዋ ንግስት ወይ ደግሞ አንተ እንዳልከው ሳባ የምትባለዋ ሴት ወደ እስራኤል ሄደች አይደል? ልክ ነው?
አዎ፣ ማክዳ አልኩህ። በታሪክ ስሟ ማክዳ ትባላለች። መጽሐፍ ቅዱስ ላይ ደግሞ የአዜብ ንግስት አዜብ ትባላለች።
ችግር የለውም። ከመጽሐፍ ቅዱስ ላይ እናሳያለን። ቆይ ቆይ። ንግስት አዜብ። እሺ።
አዎ።
ቤተ መቅደሱ ሰለሞን የሰራው ማለት ነው። የመጀመሪያው ቤተ መቅደስ ግንባታው ሳይጀመር ወይስ ግንባታው ካለቀ በኋላ ነው ወደ እስራኤል ሄደችው?
እሱ መረጃ የለኝም።
አታውቀውም። መች እንደሄደች ማለት መች ነው ወደ እስራኤል ሄደችውን የሚለውን እንዳቅ ነው አታውቀውም። እሺ፣ እዛ ወደ ሰለሞን ከሄደች በኋላ ታቦቱን
Okay፣ እሺ፣ ቀጥል። እሺ።
ሰለሞን ለምን ያህል ጊዜ ነው በእስራኤል ላይ የነገሰው?
ለ40 ዓመታት እንደነገሰ አውቃለሁ። አሁን ዓመት ዓለሙን ባላውቀውም specific ለመንገር የእሷን እነግርሃለሁ።
ለ40 ዓመት በክርስቶስ ልደት ስንት እንደሆነ አላውቀውም ነው ያልከኝ አይደል?
የእሱን አላውቀውም፣ የእሷን ግን እነግርሃለሁ። እሱ ለ40 ዓመት ነግሷል። እሷ ደግሞ ለ31 ዓመት።
እሺ፣ ወደ ሰለሞን ሄደች እና ታቦቱን ሰለሞን በፈቃደኝነት ሰጣት ወይስ በስርቆት ወደ ኢትዮጵያ ይዘውት መጡ ወይስ የሳባዋ ንግስት ልጅ ነው ታቦቱን ወደ ኢትዮጵያ ይዞ የመጣው?
የሳባ ልጅ ነው ታቦቱን ይዞ የተመጣው።
ኦ፣ እንጂ በሳባ ራሷ ንግስት ሳባ ራሷ ይዘው አልመጣችም።
አዎ፣ እንደዛ ነው ያለው ታሪኩ።
እንቀጥል። የሳባዋ ንግስት ልጅ ቀዳማዊ ምኒልክ ብላችሁ የምታምኑት እናንተ ማለት ነው። የስንት ዓመት ልጅ እያለ ነው ወደ ሰለሞን ሂዶ ታቦቱን ይዞ የመጣው?
የ20 ዓመት እንደዛ ነው ታሪክ ላይ የማውቀው።
በታሪክ የምታውቀው 20 ዓመት።
አዎ፣ 20 ዓመት ሲሞላው ወደ ሰሎሞን ጋር ሄደ።
ምን ላይ ተጽፎ አገኘው እሱን?
ሙሉ ባላነበውም በታሪክ ላይ ሳነብ ክብረ ነገስት ላይ እንደተጻፈ ያመላክታል።
የ22 ዓመት ልጅ
የ20 ዓመት፣ የ20 ዓመት።
እሺ፣ ወደ ሰለሞን ሄደ፣ ወደ አባቱ ማለት ነው በእናንተ ትምህርት። ከዛ ሰለሞን በምን አይነት ሁኔታ ነው ታቦቱን ለቀዳማዊ ምኒልክ የሰጠው?
ማለት በምን አይነት ሁኔታ?
በስጦታ አበረከተለት ወይስ የሳባዋ ንግስት ልጅ በስርቆት ይዞት መጣ? በምን አይነት ሁኔታ ነው ታቦቱ ወደ ኢትዮጵያ የመጣው? ይሄ ታቦት የእስራኤል ታቦት ነው አይደለ?
አዎ።
ሰለሞን
የማውቀውን መረጃ ልንገርህ። እንግዲህ ሁለት መረጃ ነው እኔ ያነበብኩት ማስታውሰው ማለቴ ተደብቆ አመጣው የሚባል አለ እና ደግሞ ንጉሱ ፈቅዶለት ማለቴ ፈቅዶለት እንዲመጣ አደረገ የሚል አለ።
እኮ የትኛው ነው ትክክል? ሰርቆ አመጣው ነው ወይስ በስጦታ መልክ ተረክቦ መጣ የሚለው ነው?
እኔም አምነው ፈቅዶለት እንዲመጣ አደረገ የሚለው ነው። ማለቴ ያው ታሪክ ስለሆነ ያሉት ልጆቹን የነገርኩ።
ፈቅዶለት በስጦታ መልክ ይዞት መጣ።
አዎ።
እሺ፣ አሁን ሁለት ነገር ላሳይክ፣ ምናልባት የምትመልስልኝ ከሆነ ሁለት ነገር ላሳይክ። አንደኛው በፍቃድም ይሁን በስርቆት ታቦቱ ከእስራኤል ወደ ኢትዮጵያ ከመጣ በኋላ በእስራኤል ምድር ታቦት መኖር የለበትም አይደል?
ከመጣ የለም ማለት እኮ።
እዛ መኖር የለበትም።
እዛ አዎ የለም። ከምን እንዴት ይኖራል?
ሊኖር አይችልም። በጣም ጥሩ ቆንጆ መልስ መልስልኛል። ሁለተኛውን ጥያቄ ልጠይቅና ላሳይክ። እንግዲህ ቤተ መቅደሱን ሰለሞን ገንብቶ ለመጨረስ ምን ያህል ዓመት ፈጀበት?
ንገረኝ፣ አላውቀውም። ለምን ዋሻ?
አታውቀውም። እሺ፣ ምንድን ነው አሁን ይሄን የጠየቅኩ ሰለሞን ቤተ መቅደሱን ሰርቶ የጨረሰበት እድሜ እና
ወንድምነት
ወይ
ለህዝቡ 1300 ስላለ ታሪኩ ላይ አንተ ተናገር። ናስር እግዚአብሔር ይስጥህ። የእውነቱን ስነግርህ ምንም የምታውቀው ነገር የለም በዚህ ታሪክ ላይ። መጽሐፍን አንብብ፣ በደንብ አገላብጥ፣ መጽሐፍ ቅዱስንም አንብብ። ለዚህ እውቀት የምትመጥን ሰው አይደለም brother። 1300 ሰው አስቀምጠን እንዲህ አይነት ቀልድ መቀለድ አንፈልግም። ኦርቶዶክስ ነህ፣ ግን ታሪኩን እንኳን በሚገባ አታውቀውም እና በሰው ላይ መቀለድ ነው የሚሆነው። እዚህ በጣም ብዙ ትልልቅ ሰዎች አሉ። ምንም ስለ idea ው ምንም የሚያውቀው ነገር የለም። ከዛ ይልቅ ብሩክዬ ተናገሩበት። ዶክተር ሻውል እንኳን ደህና መጣችሁ። ሌሎቻችሁም በሙሉ እናንተ ተናገሩበት። መምህራንን ብለው የሚሉ የሚያውቁ ሰዎች ካሉ ከመጡ እነሱን አስገቡ። ካልሆነ ብሩክዬ በትነህ ተናገርበት ሀሳቡ ላይ ማለት ነው። ምን ያህል ታሪኩ ውሸት እንደሆነ ለህዝቡ ተናገርበት። Thank you።
ኤርሚ፣ ምናልባት ሌሎች የሚገቡና መወያየት ከቻሉ እድል እንስጣቸውና ከዛ
ያው ትችላለህ፣ ግን ማናቸውም የሉም። ከፈለጋችሁ ማስገባት ትችላለህ። እያየ
እሺ ኤርሚ፣ guest ላይ የላኩ ኦርቶዶክሳውያን ካሉ እንቀበል። ሲጀምር እኛ እንደዚህ ብለን እናምናለን። የእግዚአብሔርን ቃል ስለምናከብር፣ የእግዚአብሔርን ቃል በሙሉ ስለምንቀበል የሳባዋ ንግስት ወይ ደግሞ ሳባውያን የተባሉት ኢትዮጵያኖች አይደሉም። ቁርጣችሁን እወቁት። ኢትዮጵያኖች አይደሉም በጭራሽ። የሳባዋ ንግስትም ብትሆን ሳባውያን የተባሉትም የኢትዮጵያ ኢትዮጵያውያን አይደሉም። ቅድም ኤርሚ እንዳለው ኩሽ በሚል እንታወቃለን። ከዛ በቅድመ ልደተ ክርስቶስ 270 አካባቢ ወደ ግሪክ ቋንቋ የብሉይ ኪዳን መጽሐፍት ሲተረጎሙ ኢትዮጵያ የሚል ትርጉም ተሰጠው። በዛ ሰዓት ኢትዮጵያ የሚል ትርጉም ያዘ እንጂ ኩሽ ተብሎ በነ ሙሴ ዘመን ሲጽፉ በዛ ይታወቃል። ሳባውያን ኢትዮጵያውያን አይደሉም። በመጽሐፍ ቅዱስ በማስረጃ እናሳያለን ማለት ነው። እሺ ሰው እንቀበል። ምናልባት ቢን እያላችሁ እኔ ብቻ እንዳልይዘው፣ ዶክተርም ሰላም አላለንም።
አለን ብሩኬ አለን። ያው ኤርሚ invoice ልክላለሁ 2 ሰዓት ከ20 ደቂቃ የሚሰራበት ስራ ነው። ትከፍለኛለህ።
2 ሰዓት ከ20 ደቂቃ ነው ያወራነው።
ልጁ 2 ሰዓት ከ20 ደቂቃ ነው የወሰደብንና ያው እዚህ ውስጥ ያላችሁ invoice ለኤርሚ ላኩለት ይከፍላችኋል። በስመ አብ። እሺ የጌታ ሰላምና ጸጋ ይብዛላችሁ እዚሁ ስላላችሁ ሁሉ። እንግዲህ ይሄ ነው ያለው ነገር። ልጁ የኢትዮጵያ ኦርቶዶክስ መምህር ነው አይደል? ኤርሚ?
እንግዳ ተቀበል እንጂ ቢንዬ፣ እንግዳ ተቀበልና ከዛ ታወራለህ።
መስፍን በጌታ ነው። እስቲ መስፍን መስፍን።
እሺ እንዳታስገቡ፣ በጌታ መሆኑን አውቃችሁ ለምን ያስገባችሁት?
እኔ ዝም ብዬ profile ኡን check ሳደርገው በጌታ ነው፣ ግን እኔ አላስገባሁትም። Actually by the way በጣም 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 ለነገሩ ኤርሚ ጥሩ ነገሩ ለ20 ደቂቃ የሚያህል ይሄ ልጅ ሲያወራ ነበር። ያወራቸውን ነገሮች ደግሞ ሰምተናል። ያው ማስፈራሪያም አለበት። ገድላቶቻችንንም አታንሳ የሚል ማስጠንቀቂያም አለበት።
እሺ እንግዳ ተቀበል፣ እንግዳ ተቀበል፣ እንግዳ ተቀበል መጀመሪያ ቢንዬ።
እንደዚሁ እሺ፣ ድብ ድብ ቅድም ገብታ ነበረች ልጅ፣ please አታስገቧት መልሳችሁ ውጪ። Okay እሺ።
Okay ቀጥል ቢኒ።
Okay.
Yeah.
So ይሄ ሁሉ ማስፈራሪያ እና ማስጠንቀቂያ ከዛም ስድብ ይሄ ሁሉ ነገር የሆነው ምንም እንደውም እኔ መሀል ላይ ጣልቃ ልገባ ነበር፣ ግን ምንም ጣልቃም ሳንገባ 20 ደቂቃ ተሰጠው። አምስት አምስት ደቂቃ እየተከፋፈለ እድል እየተሰጠው አራት ጊዜ። ምንድነው ጥያቄው? ስለ ህዳር ጽዮን ክብረ በዓል እና ደግሞ ታቦቱ እንዴት እንደመጣ ታሪካዊና መጽሐፍ ቅዱሳዊ ማስረጃዎች፣ ታሪካዊ ዳራዎች ካሉ፣ መጽሐፍ ቅዱሳዊ ማስረጃዎች ካሉ፣ በቃ ይሄ ነው የተጠየቀው። ኩላዊት ናት፣ እንደዚህ ገብታ በዚህ ወጥታ አውድ አለው ሚስጥር አለው ምናምን ያ ሁሉ ተባለ። መልስ ግን የሚባል የለም። ጭጭ። በእውነት በእውነት እኔ ግን ጌታ ይባረክ፣ እኔ ጌታ እኔን አብርቶልኛል። ግን እንደ ኦርቶዶክስ አማንያን የሆናችሁ በእውነት ያሳፍራል። ይሄ በጣም ያሳፍራል። ስለምታምኑት ነገር እንኳን እውቀት ከሌላችሁ፣ የምታምኑትን እንኳን የማታውቁት ከሆነ ያሳፍራል። ምንድን ነው ማለት? እሺ ታዲያ ለምንድን ነው የምታደርጉት? የምታደርጉትን ለምን እንደምታደርጉት ማታውቁ ከሆነ ያሳፍራል። እሺ ባሚ።
አቤት።
እሺ ሰላም ላንቺ ይሁን። ከየት ቤተ እምነት ነሽ?
ሰላም ላንተ። ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን።
እሺ በዚህ ርዕስ ላይ ልታስረጅን ልትወያይን የመጣሽው?
አዎ።
እሺ፣ ማስረጃ አለሽ?
በመጀመሪያ I don't know ምን ያህል ደቂቃ እንደምትሰጡኝ፣ ግን ስለ ህዳር ጽዮን እንነጋገርበት። ቤተክርስቲያናችን ኦርቶዶክስ ተዋሕዶ ቤተክርስቲያን ከዛሬ ዛሬ እንግዲህ 23 ነው፣ በ21 ህዳር ጽዮንን አክብራለች። በመጀመሪያ ጽዮን ማለት ምን ማለት ነው ከሚለው ልጀምርላችሁ።
Okay፣ ወደ ህዳር ጽዮን ከመምጣታችን በፊት በመጀመሪያ ጽዮን ማለት ምን ማለት ነው?
ጽዮን ማለት ምን ማለት ነው?
ከምንድን ነው የምትነሺው? ቆይ ችግር የለውም እሰጥሻለሁ በደንብ ጊዜና ጽዮን ማለት የሚለውን ከምንድን ነው ተነስተሽ የምታስረጅን?
ማለት ጽዮን እኛ እናንተ አሁን ህዳር ጽዮንን
ማለት ትርጓሜውን ከየት አምጥተሽ ነው የምታስረጅን? መጽሐፍ ቅዱሳዊ ትርጓሜ ነው ያለሽ ወይስ ታሪካዊ?
Okay እሺ፣ እንደዚህ እናድርግ። እናንተ አሁን ያላችሁት Bible እና Bible ላይ ነው አይደል? ስለዛ ህዳር ጽዮን No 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 በቃ አሁን በእናንተ አካሄድ ልሂድና ስማኝ፣ እኔ ያለሁት ሰው ሀገር ነው እና ጊዜ የለኝም።
አይ እሱ እኮ አይደለም ጥያቄ። ባሚዬ አንዴ ተረጋጊ። ቆይ ቆይ፣ እሺ
በእናንተ አካሄድ መጽሐፍ ቅዱስ ላይ እኛ ህዳር ጽዮንን ጽዮን ህዳር የእናታችንን የእመቤታችንን ድንግል ማርያምን አምሳል አድርገን ህዳር ጽዮን የምናከብርበት መጽሐፍ ቅዱሳዊ ማስረጃዎችን ልንገር። አንደኛ
መጽሐፍ ቅዱሳዊ ማስረጃ ትነግሪኝ ነው? እሺ።
አዎ፣ አንደኛ ህዳር ጽዮንን የምናከብርበት ምክንያት ታቦተ ጽዮን ለሊቀ ነቢያት ሙሴ መሰጠቷን አስበን እያስክልኝ መጽሐፍ ቅዱሳችሁ ላይ ያለውን ነገር ነው የምነግራችሁ።
ምን ላይ ልሄድልሽ? ምን ላይ ላንብብልሽ?
ኦሪት ዘጸአት።
አይዞሽ አይዞሽ፣ ረጋ በይ።
አይ አይደለም፣ ድንገት ልጠራ እችላለሁ።
Nervous ሆነሽ ነው?
No ልጠራ እችላለሁ። ሰው ቤት የማዳም ቤት ሰራተኛ ነኝ፣ ለዛ ነው እና ስራ አልጨረስኩም።
It's okay። ወይ ጨርሽና ተመለሽ እትዬ። እንደዚህ መወያየት ይከብዳል። ጨርሰሽ ተመለሽ።
Okay እሺ።
አይዞሽ፣ ችግር የለውም።
በሊቀ ካህናት ኤሊ ዘመን በዕዝራ አንደኛ ሳሙኤል ከ1 እስከ 6 ከፍተህ አንብብልኝ።
አንደኛ ሳሙኤል ከ1 እስከ 6። እሺ፣ አንደኛ ሳሙኤል
ማለት ምዕራፍ 1 እስከ 6
ቢኒ
ምዕራፍ ስንት?
ምዕራፉ አንደኛ ሳሙኤል
እንዳላቋረጣችሁ ቢኒዬ አንድ ጊዜ እህቴ አንድ ጊዜ ኤርሚዬ ሰላም፣ እንዴት ናቸው ሁላችሁ? ድንገት እንግዳ ጋር ልሄድ ስለሆነ በኋላ join አደርጋቸዋለሁ። ዝም ብዬ እንዳልወጣ ብዬ ነው። ተባረኩልኝ ኤርሚ።
እሺ ዶክተር
እሺ ዶክተር።
እሺ፣ በሊቀ ካህናት ኤሊ ዘመን ከአንደኛ ሳሙኤል ከምዕራፍ 1 እስከ 6 ስታነበው በሊቀ ካህናት ኤሊ ዘመን ሕዝበ እስራኤል ማለት የኤሊ ልጆች አፍኒና ፊንሐስ በኃጢአት ምክንያት ታቦተ ጽዮን ተማርካ ወደ አሕዛብ ሄዳ ነበር እና ወደ አሕዛብ በሄደችበት ጊዜ ታቦተ ጽዮን።
ማናት ሄደች ወደ አሕዛብ? ታቦተ ጽዮን።
አዎ።
የትኛው ቁጥር ላይ ላንብብልሽ እህትዬ? አሁን እንትን ሰጥተሽኛል። መጽሐፍ ቅዱሳዊ ማስረጃ ሰጥተሽኛል።
አንደኛ ሳሙኤል ከምዕራፍ 1 እስከ ምዕራፍ 6 ያለውን እኔ ሀሳቡን ጠቅልዬ እየነገርኩ ነው እንዴ።
እንዴ አይ እዛው ያው እንግዲህ ታቦተ ጽዮን ስላልሽኝ ታቦተ ጽዮን የሚል ልፈልግ ነው። የቱ ጋር ማለት አሁን ይሄ ቃል በጣም ወሳኝ ቃል ነው የተናገርሽው እና ይሄንን ላግኝልሽ እኮ ብዬ ነው።
Okay እሺ፣ ተመልሼ ልምጣ።
እሺ
የምር ያ ማማ
እሺ፣ በቃ ችግር የለውም። ሂጂ እና ተመልሰሽ ነይ።
አይ እስከ ስንት ሰዓት ትኖራላችሁ? I think እኔ አሁን እስከ 2 ሰዓት ተኩል ላይ እመለሳለሁ።
አለን አለን አለን፣ ችግር የለውም። ቆይተሽ ነይ። እሺ።
ያ
በጣም የማዝነው ግን ቢኒ እዚህ ጋር ያላችሁ እዚህ ውስጥ ላላችሁ 1200 ሰው በጣም የማዝነው ማዳም ቤት እየሰራች ቤተክርስቲያኔን የማውቀውን እውቀት defend ላድርግ ብላ እንዲች አይነት በጣም ቅን የሆነች እህት ይመጣሉ። መምህራኑ ግን ቁጭ ብለዋል። ቄሶቹ ግን ቁጭ ብለዋል። ዲያቆናቱ ግን ቁጭ ብለዋል።
ምዕመኑን ግን እንዲህ እየተጫወቱበት ነው። ሲሆን ሲሆን የኦርቶዶክስ ቤተክርስቲያን በጣም ብዙ አገልጋዮች አላት። አገልጋዮቹ ነበሩ ገብተው ሲመልሱ ምዕመኑ መስማትና መማር ያለበት። ማዳም ቤት እየሰራች ወንድሞችና እህቶች ስትመጣችን ተመልሳ ስትመጣ በእውነት ስጦታ እንሰጣታለን። ማዳም ቤት እየሰራች ማዳሟ እየጠራቻት፣ ቄሱና መምህሩ ግን እዚህ ቁጭ ብለዋል። ዲያቆናቱ አሉ። እዚህ 1200 ሰው የሚሰማበት ውስጥ አንድ ማት ነው ያሉት። ለእነዚህ አይነት የዋህ ህዝብ ወንጌል ባንሰብክ ባለዕዳዎች ነን። እውነቱን ከሐሰት ለይተን የውሸት ትርክትን ካላሳየን እውነት አገልግሎት አላገለገልንም። እና ቢንዬ መቀጠል ትችላላችሁ። ማነ ብሩኬ መቀጠል ትችላላችሁ።
Yeah፣ በጣም ነው የሚያሳዝነው። To be honest እኔ እንደው ስለወጣችሁ አይደለም ግን አንጀቴን በልታኛለች እና ቀስ ብዬ ላወራት ምናምን እፈልጋለሁ። ይህቺን ሴት ተመልሳ ብትመጣ መልካም ነበር። እሺ፣ ሁለት ልደት።
ጤና ይስጥልኝ።
እግዚአብሔር ይመስገን። ከየት ቤተ እምነት ነው?
እኔ ኦርቶዶክስ ተዋህዶ።
እሺ፣ ኦርቶዶክስ ተዋህዶ። ብሩኬ ታወራዋለህ አለ?
ጠይቁኝ የፈለጋችሁትን ጥያቄ ታቦት
አለው።
Okay፣ በቃ ብሩኬ አውሩ።
ይመለስላችኋል።
እሺ ብርሃኔ አንዴ mute አደረገው።
ግን ያው መጽሐፍ ቅዱስ ጋር የተያያዘውን ብትጠይቁኝ ደስ ይለኛል።
እሺ፣ ሁለት ልደት እንኳን ደህና መጣ።
እሺ፣ እንኳን ደህና ቆያችሁ።
ስም ምንድን ነው ትርጓሜው?
Okay፣ ሁለት ልደት ማለት ሰው ያው ዳግመኛ መወለድ አለበት ከውሃና ከመንፈስ። ስለዚህ ያው እኛ ኦርቶዶክሳውያን በሁለት ልደት ነው የምናምነው። ለዛ
ኦ ከእናት ስትወለድ የመጀመሪያው ልደት ነው።
አዎ።
ከዛ ከውሃና ከመንፈስ ስትወለድ ሁለተኛው ልደት ነው።
ከውሃና ከመንፈስ ሁለተኛ ልደት። አዎ።
ኦ፣ እሺ፣ እሱን በማስመልከት ነው ሁለት ልደት ያልከው።
ትክክል። አዎ።
መልካም። ጽዮን ማርያምን ወይ ደግሞ ህዳር 21 በኢትዮጵያ ኦርቶዶክስ ይከበራል።
አዎ።
ምንም
ይከበራል።
ምንም በማስመልከት ነው?
እሺ፣ ህዳር 21 ታቦተ ጽዮን ወደ ኢትዮጵያ የመጣችበትን በማስመልከት ያው አባቶች ሲያስተምሩ እንደሰማችሁት ማለት ነው። እሺ፣ ታቦተ ጽዮን መች ነው የመጣችው የሚለውን ለማግኘት ያው እኔም ያነበብኩት ከክብረ ነገስት ከሚለው መጽሐፍ ነው። ክብረ ነገስት እንግዲህ አሁን በአሁኑ ሰዓት በሁሉም ቦታ ይገኛል። ጎግልም አድርጋችሁ እናንተም ማንበብ ትችላላችሁ። ሙሉ እንዴት እንደሄደች ከኢትዮጵያ፣ መጀመሪያ ንግስተ ሳባ እንዴት እንደሄደች ከኢትዮጵያ፣ ለምን እንደሄደች፣ በአጠቃላይ እስከምትመለስ ያለውን ታሪክ ይገልጻል። ስለዚህ ያው ግልጽ የሆነ ታሪክ ስለሆነ ምንም ችግር የለውም እና ያው ጠይቁኝ የፈለጋችሁትን።
በጣም ጥሩ። ሰው ይህን ታሪክ መጽሐፍ ቅዱሳዊ ልታደርግልን ነው ማለት ነው አይደል?
በሚገባ ምንም ችግር የለውም።
መልካም፣ በጣም ጥሩ። የሳባዋ ንግስት ኢትዮጵያዊት ናት ብለህ ታምናለህ?
አዎ።
ማስረጃ?
ማስረጃ?
ከመጽሐፍ ቅዱስ ማስረጃ።
ንግስተ ሳባ ያው እንግዲህ በታሪክ እንደሚታመነው ንግስተ ሳባ ኢትዮጵያዊት ነች። ታሪክ ከፈለክ ደግሞ
አይ፣ ከመጽሐፍ ቅዱስ ሰጣችኋለሁ ማስረጃ ላይ ያልከኝ ወንድሜ።
ማስረጃ ያው ታሪክ ነው። ኢትዮጵያም ውስጥ የእሷ ቤተ መንግስቶች ምናምን አክሱም ውስጥ አለው አይደለ? ስለዚህ ታሪካዊ ማስረጃም አለ ማለት ነው።
እኮ እንደዚህ እናድርግ። መጽሐፍ ቅዱሳዊ ማስረጃ፣ ቆይ አንዴ ስማኝ።
ስለዚህ ችግር የለም።
መጽሐፍ ቅዱሳዊ ማስረጃ ልሰጥህ አልችልም። በታሪክ የተነገሩ ንግርቶች አሉ፣ እሱን ነው ማውቀው በለኝና እንቀጥል። በቃ እንደዛ ይሻላል። መጽሐፍ ቅዱሳዊ ማስረጃ አለ ወይ ነው ጥያቄ እኔ።
ምን ማለት ቀጥታ ኢትዮጵያዊ ነች የሚል ነው የፈለገው ምንድን ነው? አሁን አልገባኝም። ንግስተ ሳባ
አዎ፣ የሳባዋ ንግስት ኢትዮጵያዊ
ከሩቅ ትመጣለች ይላል ላይ ክርስቶስም ጠቅሶታል።
አሁን እሱ አይደለም እኮ ጥያቄ።
ቆይ አንዴ ወንድም አለም፣ እሱ አይደለም ጥያቄ። የእኔ ጥያቄ የሳባዋ ንግስት ኢትዮጵያዊ ናት ብለኸኛል። ለዚህ ንግግር መጽሐፍ ቅዱሳዊ ማስረጃ አለ ወይ?
እኔ ያለኝ physical ማስረጃ ነው። ኢትዮጵያ ውስጥ ቤተ መንግስቶቹ አሉ። አክሱም ውስጥ የይሃ ቤተ መንግስቶች የሳባ እንትኖች ናቸው ተብሎ ነው የሚታመነው። እንግዲህ ኢትዮጵያዊ ነች ማለት ነው።
So ያ መጽሐፍ ቅዱሳዊ ማስረጃ የለኝም ነው አይደል?
አይ፣ መጽሐፍ ቅዱስ ላይ ያልኩህ ለምን መጽሐፍ ቅዱስ ላይ ተጠቀሰ የሚለውን ስለ በኋላ ለምታመጣው ጥያቄ ነው፣ ለዚህኛው አይደለም።
በጣም ነው የሚገርመው እኮ።
እሱንም መልስልሃለሁ።
በጣም ግልጽ ግልጽ ጥያቄ ነው እየጠየኩ ያለሁት።
ለዛ ነው።
So መጽሐፍ ቅዱሳዊ መልስ የለህም። እኔ ደግሞ እንዳልሆነች በኋላ ላይ አሳይሃለሁ።
እሺ አሳየኝ አንተ።
እንቀጥል።
እሺ እንዳልሆነች ንገረኝ።
ቆይ ቆይ፣ አሳይሃለሁ። ስጠይቀኝ አንተ እኔ በደንብ አሳይሃለሁ። አሁን አንተ መጽሐፍ ቅዱሳዊ ማስረጃ ልትሰጠኝ አልቻልክም። እንቀጥል። እቺ የሳባዋ ንግስት ወደ ሰለሞን የሄደችው በየትኛው ዘመን ነበር?
የትኛው ዘለም በሰለሞን በነገሰ ሰሞኑ ማለት ነው፣ በነገሰ ጊዜ በ40 ዓመት ውስጥ።
እኮ ነው በየትኛው ዘመን ነበር ወደ እስራኤል የሄደችው?
ሰለሞን በንግስና ወንበር ላይ በነበረበት ሰዓት።
አውቃለሁ። እሱንማ እኮ አንተ ባትነግረኝም መጽሐፉ ይናገራል።
በ40 ዓመት ውስጥ ማለት ነው።
እኔ በየትኛው ዘመነ መንግስት ወይ ደግሞ በየትኛው ዘመን ነበር ወደ ሰለሞን በነገሰበት በ40 ዓመት ውስጥ ወይ ደግሞ ቅድመ ክርስቶስ ልደተ ክርስቶስ በየትኛው ዘመን ነበር ወደ እስራኤል ሄደችው?
እሺ እኔ ቁጥሩን አላውቀውም። በምን ላቅ እችላለሁ? እሺ አንተ ካወቀው ንገረን። እሺ።
አይ ልትመልስልን አይደል? አይወልክ ትርክቱን እውነት ነው አይደለም የሚለውን እኮ እየመዘነ ነው። እሺ ላሳይህ ደግሞ
እሺ ይኸውልህ እኔ ቁጥር ምናምን እንድጠይቀኝ አይደለም። እኔ እሱን እንትን ወይ አንብቤ ልመጣ እችላለሁ እንጂ ላቅ አልችልም። እያንዳንዱን ቀን በየትኛው ቀን ሄደች እስራኤል መቼ ተመለሰች ቀኑን ካልከኝ እንዴት ላቅ እችላለሁ?
እሺ ላሳይህ። እሺ ላሳይህ። ታቦቱን ወደ ኢትዮጵያ ይዞ የመጣው ማን ነው?
ልጇ ነው ሚኒሊክ።
መች ነበረ የሄደው ሚኒሊክ ወደ እስራኤል?
አዎ ይኸውልህ እሱ ምን መሰለህ፣ ልጇ እሷ ሄደች፣ እሱን ጸንሳ በሆዷ ይዛ ሄደች፣ ወደ ኢትዮጵያ ተመለሰች። እሱ ካደገ በኋላ በዛው በ40 ዓመት ውስጥ እንግዲህ እሷ የሄደችው መጀመሪያ አካባቢ ነው ማለት ነው። ንጉስ ሰለሞን ልጁ በ21 ዓመቱ ተመልሶ ሄደ። ስለዚህ ተመልሶ አባቱን አግኝቶታል። ያ ማለት ምንድን ነው?
አየህ፣ ይሄን ትርክት እኮ ላፈርስብህ ነው። ስማኝ አንዴ። አሁን ይሄን ትርክት ትክክል እንዳልሆነ ላሳይክ ነው።
እስቲ አፍርሰው። እሺ።
ቤተ መቅደሱ ካለቀ በኋላ ነው የሳባዋ ንግስት ወደ እስራኤል ሄደችው ወይስ ከማለቁ በፊት ነው?
ከማለቁ I'm not sure። እሱም ምን ያህል ዓመት እንደፈጀበት አላውቅም ሰለሞን ለመስራት ከ40 ዓመት ውስጥ እውነት ለመናገር።
አይ ቆይ፣ እሱን አልጠየቁ፣ እሱን ሳይሆን የጠየቁ ቤተ መቅደሱ ካለቀ በኋላ ነው የሄደችው ወይስ ከማለቁ በፊት ነው የሄደችው?
እሺ እርግጠኛ አይደለሁም። እሱን እርግጠኛ አይደለሁም።
ያየህ፣ እነዚህን ነገሮች ማጥናት ብትችል ታሪኩ በራሱ ውሸት እንደሆነ ትረዳለህ። ምን እያልኩ መሰለህ? ለምሳሌ ሰለሞን ከመቼ ዘመን እስከ መች ነበር የነገሰው? ቤተ መቅደሱን በስንተኛው ዓመት ነው መገንባት የጀመረው? ቤተ መቅደሱ ደግሞ ስንት ዓመት ፈጀበት? አየህ፣ ይህን ስታጠና ከዛ እሱን ቁጥር አገኘ። ከዛ በኋላ ደግሞ የሳባዋ ንግስት ሄደች፣ ነፍሰ አርግዛ ተመለሰች። ከዛ 21 ዓመት
አርግዞ ልጁ በ20 ዓመት ተመለሰ።
ከዛ ሄደ። ይሄን ታሪክ ስታገናኘው ሰለሞን በእስራኤል ምድር ላይ ንጉስ አልነበረም፣ ሙቶ ነበር በዛ ሰዓት። ይሄን calculate ስታደርግ ይሄን ለማወቅ እንዲረዳክ በደንብ ስማኛ፣ የሚጠቅምህን ልንገርክ፣ ለሌላ ጊዜ እንድታነብ ነው። ከሌሎች ጋር ስለምንወያይ አሁን ስለምንቀጥል ይሄን የምነግርህን ስማኝ። አንደኛ ነገስት መጽሐፍ ምዕራፍ 6 እስከ አንደኛ ነገስት መጽሐፍ ምዕራፍ 11 ድረስ ያለውን ከዛ
ቆይ ቆይ ችግር የለውም። ሊያዘውና ሊያዘው። እሺ አንደኛ ነገስት።
አንደኛ ነገስት መጽሐፍ ምዕራፍ 6 ከቁጥር 1 ጀምረ እስከ አንደኛ ነገስት መጽሐፍ ምዕራፍ 11 ያሉትን ታሪኮች በደንብ አንብባቸው። ከዛ የሚሰጥህን ቁጥር እየደመርክ ስንት ዓመት ፈጀበት የሚለውን፣ ከዛ በኋላ በስንተኛው በነገሰ በስንተኛው ዓመቱ ነው ቤተ መቅደሱን መገንባት የጀመረው። ይሄን ስታሰላ የኢትዮጵያው ታሪክ ውሸት ሆኖ ታገኘዋለህ። ራስህ ትመሰክራለህ።
No.
ሄደ የተባለበትን በስንት ዓመት ሄደ የተባለበትን ምን አልከኝ?
እሺ አንተ ግን አልሰጠኸኝም እኮ መቼ
እኛማ እየተወያየን ነው፣ ገብቶሃል? እየተወያየን
False የሆነበትን አልሰጠኸኝም።
ይኸው እኔ ምዕራፉንና እኮ ጥቅሱን ነገርኩ።
እየተወያየን ስለሆነ ግን አልኩ እኮ ሰዎች ገብተው እንዳንተ ስለሚወያዩ እንጠይቃለን። ጥያቄያችን ይቀጥላል። ከታገስከንና ከሰማህን በውሸት እንደሆነ እያፈረስን እናሳይሃል። ውሸት እንደሆነ ግን እየተወያየን ስለሆነ ሌሎችን እንቀበልና ወይ guest ላይ ጠብቀን እሺ፣ የተወሰነ ሰዓት።
እሺ እኔ guest ላይ ጠብቃችኋለሁ፣ ግን የእኔን እሺ አንድ argument ኤን ተናገሬ ልውረድ። እሺ ስለዚህ እኔ የምለው ምንድን ነው፣ እሱ ልጁ በ21 ዓመቱ ነው የተመለሱ። ስለዚህ ቢያንስ እንኳን እሷ ስትሄድ እሱ ጋር ንጉስ ሰለሞን እስከ even ንጉስ ሰለሞን በ10 ዓመት ጊዜ ውስጥ እንኳን በነገሰ በ10ኛው ዓመት እንኳን ብትሄድ ልጁ ደርሶ እስኪመለስ በ21 ዓመቱ በ30 ዓመቱ ማለት ነው still ንጉስ ሰለሞን 10 ዓመት ይቀረዋል ማለት ነው። ስለዚህ በእኔ calculation still ንጉስ ሰለሞን ንግስና ላይ መሆን ይችላል ነው የምለው።
አየህ እኮ እሱ ይሄ ውሸት ነው እያልኩ ያ እኮ ግምት ነዋ እኮ የአንተ ግምት ነዋ። አሁን 10 ብለህ የሰራኸው አንተ ነህ። መጽሐፉ ግን እንደዛ አይልም። በ10 ዓመት ብለህ ገመትክ።
በ20 ዓመቱም ራሱ even ይኸውልህ በ19 ዓመቱ በነገሰ እንኳን ብታገኘው እሱን እሱ ይደርስበታል ሄዶ ሲመለስ።
የእግዚአብሔር ቆይ ቆይ ስማኛ፣ ቆይ እሺ ላሳየህ፣ እሺ ላሳየህ፣ እሺ ላሳየህ፣ እሺ ላሳየህ። ቤተ መቅደሱን ሰርቶ የጨረሰው 20 ዓመት ፈጅቶበት ነው። ስንት አልኩ?
Okay እሺ okay 20 ዓመት እሺ።
ቤተ መቅደሱን መገንባት የጀመረው ከ4 ዓመት በኋላ ነው ከንግስናው። ስንት ሆነ?
Okay 24 ዓመት።
የልጁን እድሜ ደምርበት።
አንተ ካለቀ በኋላ ነው የሄደችው ብለህ ነው እንዴ እሱ ያሰብከው?
መጽሐፍ ቅዱስ የሚለውን እኮ ነው። እኔ ለዛ እኮ ነው አንብብ፣ የእግዚአብሔር ቃል አንብብ እያልኩ ያለው።
እሺ በቃ እሱን ግን እርግጠኛ ሆነ ያው ከንጉስ ንጉስ ከገነባ በኋላ መሄዷን ማስረጃ ማምጣት አለብህ ማለት ነው።
ይኸው እኔ እኮ ጥቅስ
ቤተ መንግስቱ ካለቀ በኋላ እሷ መሀል ላይ ብትሄድስ እየተሰራ እያለ?
ምን እያልክ ነው? ምን እያልክ ነው? ጥቅስ እኮ ሰጠው እኮ፣ አንብብ የምልህ ለዛ እኮ ነው። አንብብ ጥቅስ ሰጠው እኮ። እኔ እኮ ማስረጃ ከአንደኛ ነገሥት መጽሐፍ ምዕራፍ 6 እስከ 11 አንብብ። ይሄ የምነግርህ ታሪክ እዚህ ውስጥ ያለ ነው።
እሺ እሺ አነበዋለሁ። እሺ በቃ ችግር የለውም አነበዋለሁ።
ቆይ እየተወያየን ስለሆነ
ታች ሆኜ አውርጄ አንብቤው ካላችሁ እመጣለሁ።
አንድ ነገር ላሳይ፣ አንድ ነገር ላሳይ ደግሞ ተጨማሪ ለሌላ ጊዜ እንድትነቃ የእግዚአብሔርን ቃል እንድታነብ የውሸት ትርክቶችን እንዳሰማ እንዲያግዝ አንድ ነገር ላሳይ። ታቦቱ አንድ
አይ እሺ፣ እኔ እንኳን በውሸት ትርክት በሚለው አላምንም። 100% እርግጠኛ ነኝ።
አንድ
ግን ቀጥል፣ የአንተን ሀሳብ ቀጥል፣ ችግር የለውም።
100% እርግጠኛ የሆነ ሰው እኮ መሞገት መቻል አለበት።
እኔ እኮ ነገርኩ እኮ ሞገትኩ እኮ መቼ እንደሆነ።
መሞገት ነው መቻል አላቅም እያልክን። እሺ ይሄን ጥያቄ መልስልኝ። ታቦቱ በሰለሞን በነገሰበት ዘመን ወደ ኢትዮጵያ መጥቷል ብለህ ታምናለህ አይደል?
ትክክል ነው።
በጣም ጥሩ። ከዛ በኋላ ታቦቱ በእስራኤል ምድር መኖር አለበት የለበትም?
የለበትም። አንተም እንዳለ አታሳየኝም።
በጣም ስለ እኔማ አታውራ። ስለ አንተ እየጠየኩህ እኔንማ አታውቀኝም እኮ። እኔ ላሳየህ አላሳየህ?
እሺ እኮ አንተም እንደዛ ልታሳየኝ አትችልም። እሺ ለማንኛውም በኋላ እመጣለሁ ተመልሼ ከመጽሐፍ ቅዱስ ታመጣለህ።
እሺ። No አትውጣ፣ ቆይ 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 አትውጣ፣ ኧረ አትውጣ፣ ቆይ አትውጣ። ይሄን ተናግረህ ቆይ አትውጣ፣ አትውጣ፣ አይፈቀድም። እንዲህማ ተናግሮ አይወጣም። ኢዮስያስ በየትኛው ዘመነ መንግስት?
ልታሳየኝ አትችልም። አዎ እርግጠኛ ነኝ፣ 100% እርግጠኛ ነኝ።
ኧረ ስማኝ፣ ኧረ እባክህ እባክህ፣ ኢዮስያስ በየትኛው ዘመነ መንግስት ነበረ በእስራኤል ላይ የነገሰው?
እሺ ንጉሥ ሰለሞን ከሞተ በኋላም ሊሆን ይችላል። እሺ።
እኮ ሊሆን ይችላል እያልክ እንዴት ትሞግተኛለህ? አሁን ይኸውልህ እኔ በመጽሐፍ እሺ የነገሰው መች ነው?
ነው ነው። ከንጉሥ ሰለሞን በኋላ ነው ብለንና እንወስዳለን።
ምን ያህል ከንጉስ ሰለሞን ከምን ያህል ዓመት በኋላ ነበር የነገሰው?
እሺ ንገረኝ፣ አምናሃለሁ፣ ችግር የለውም ንገረኝ። አንተ አምና እኔ already ድሮ አውቀዋለሁ እንትኑን፣ ለዛ ነው እርግጠኛ ስላልሆንኩ ነው። ንገረኝ፣ አምናለሁ።
እሺ ኢዮስያስ እሺ በአንተ እንኳን እድሜው ይቅር ከሰለሞን ዘመነ መንግስት በኋላ ነው ብቻ ስላልክ በኢዮስያስ ዘመነ መንግስት ታቦቱ በእስራኤል ነበር ወይስ አልነበረም?
100% ይኸው እየነገርኩህ ነው። አልነበረም እኮ አሁን እንትን ቀለበት ውስጥ እያስገባው ነው ታውቃለህ።
አቤት አቤት። ቆይ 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 መለስክ።
አሁን ቀለበት ውስጥ እያስገባው ነው። ይሄንን ያው አልነበረም እያልኩ ነው። መረጃ ታመጣለህ።
እኔን ነው ቀለበት ውስጥ የምታስገባኝ ወዳጅ? እሺ።
አዎ። እሺ።
አሁን እንግዲህ የእግዚአብሔርን ቃል ሳያነብ ማን እየተወያየ እንደሆነ እናያለን ማለት ነው። በኢዮስያስ ዘመነ መንግስት ቆይ ስማኝ፣ ቆይ ስማኝ።
እሺ ችግር የለውም።
ኢዮስያስ መቼ እንደነገሰ አያውቅም፣ ግን በግምትም ቢሆን ከሰለሞን በኋላ ብሎኛል። በቃ በቂ ነው። በኢዮስያስ ዘመነ መንግስት ደግሞ ታቦቱ የለም ብሎናል አይደል? ሰምታችኋል። እናሳየዋ እኛ። ከዛ በኋላ የኢትዮጵያ ኦርቶዶክስ ቅዠቷም የዚህ ልጅም ደግሞ የእግዚአብሔርን ቃል አለማንበብ እናሳየውና እንጨርሳለን። መጽሐፍ ቅዱስ ይዛል።
እሺ ያው Record አድርገው ከፈለግ ችግር የለም።
መጽሐፍ።